ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰላም አሳድሮ ጨለማውን በብርሃን ገልጦ ከዚህ ሰዓት፣ ከዚህ ዕለት፣ ከዚህ ዓመት ያደረሰን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁንና ውዳሴዋንና ቅዳሴዋን ለመተርጎም ለመጸለይ ረድኤቷ በረከቷ ጣዕሟና ፍቅሯ ከሁላችን ጋር ይሆን ዘንድ አምላክን በድንግልና ጸንሳ በድንግልና የወለደች የእመቤታችን የቅድስት ድንግል ማርያምም ስሟ የተመሰገነ ይሁንና የተከበራችሁ የተወደዳችሁ ሊቃውንተ ቤተ ክርስቲያን እና ምዕመናን ምዕመናት በየስማችሁ በየማዕርጋችሁ ለእናንተም እንደሚገባችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለ2017 ዓመተ ምህረት የጾመ ፍልሰታ ሱባኤ በሰላም አደረሳችሁ አደረሰን እያለች ቅድስት ቤተ ክርስቲያን ለልጆቿ ሰላምታን ታቀርባለችና ሰላም እግዚአብሔር ከሁላችን ጋር ሆኖ ከዚህ ሰዓት፣ ከዚህ ዕለት፣ ከዚህ ዓመት ደርሰናል። የሰዓታቱ ጸሎት ተጀምሯል። የስብሐተ ነግሁ ጸሎትም ተጀምሯል። አሁን ደግሞ ክፍለ ጊዜው የውዳሴ ማርያምና የቅዳሴ ማርያም ትርጓሜ ስለሆነ አሁን ሁልጊዜ በየዓመቱ እንደሚካሄደው ከአባቶቻችን ከሊቃውንት ሲነበብና ሲተረጎም የመጣው የውዳሴ ማርያምና የቅዳሴ ማርያም ትርጓሜ ስለሚካሄድ በያላችሁበት ሆናችሁ ትርጓሜውን እንድትከታተሉ በልዑል እግዚአብሔር ስም እያሳሰብኩ አሁን ወደ ትርጓሜው እንሄዳለን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ። በውርድ ንባብ ነው። ዘይትነበብ።
ዘይትነበብ በዕለተ ሐሙስ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ። ለፍጥረት አምስተኛ ለምስጋና አራተኛ ቀን ነው። በዚህም ዕለት እመቤታችን የብርሃን ዘውድ ደፍታ፣ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን ጫማ ተጫምታ፣ የብርሃን መነሳንስ ይዛ አእላፍ መላእክትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን በፊት በኋላ በቀኝ በግራ አስከትላ በሰረገላ ብርሃን ተቀምጣ ትመጣለች። ከዚያ ስትደርስ የብርሃን ድባብ ይዘረጋል፣ የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ዙፋን ይዘረጋል፣ የብርሃን ሰርፍ ወለንሳ ይነጠፋል። ከዚያ ላይ ሁና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ አመስግነኝ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ኦ መዝገበ በረከት ባርክኒ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። የበረከት መገኛ እመቤቴ ሆይ በልጅሽ በባሕርይ አባቱ በአብ በባሕርይ ሕይወቱ በመንፈስ ቅዱስ በረከት ባርኪኝ ይላታል። እሷም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ፣ የልጄ የባሕርይ አባቱ የአብ የመንፈስ ቅዱስ በረከት በአንተ ላይ ይደር ብላ በያዘችው መስቀለ ብርሃን ትባርከዋለች። እሱም ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሐሙስ፣ ውዳሴ በሐሙስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን ዕፀ እንተ ርእየ ሙሴ በነደ እሳት ብሎ ያመጣዋል። በዚህ ዕለት የሚነበብ፣ የሚጸለይ፣ የሚተረጎም ቅዱስ ኤፍሬም የተናገረው አምላክን የወለደች የእመቤታችን ምስጋና ይህ ነው። በዚህም ዕለት ከወትሮዋ ይልቅ ነቢያትን፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ምዕመናንን አስከትላ መጥታ ነበረና እነሱን እያየ ያመሰግናታል። እነሱማ ተለይተዋት ያውቃሉን? እሱ እየቀደመ እየበቃ መናገሩን መናገር ነው እንጂ።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል።
ዕፀ እንተ ርእየ ሙሴ በነደ እሳት ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል። ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያት ዕፅን ድንግል ማርያም ትመስላለች። አንድም
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል።
ዕፅ እንተ ርእየ ሙሴ በነደ እሳት ወአዕጹቂሃ ኢትውዒ ትመስል ማርያምሃ ድንግል ይላል። ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያት ዕፅ ድንግል ማርያምን ትመስላለች አለ። መመሳሰል የጋራ ከሆነ ብሎ።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
ድንግል ዘእንበለ ርኵስ ተሰብአ ዘእንበለ ርኵስ ብሎ ይገጥሟል። ነውር ነቀፋ ሳይኖርባት አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኗልና ዕፅን ትመስላለች።
ወኢያውዐያ እሳተ መለኮቱ ለድንግል።
ባሕርየ መለኮቱም ድንግልን አልለወጣትም እና ዕፅን ትመስላለች።
እምድኅረ ወለደቶ ድንግልናሃ ተረክበ።
እሱንም ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ ተገኝታለችና ዕፅን ትመስላለች።
ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው አምላክ ዘበአማን መጽአ ወአድኀነነ።
ሰው ሆኖ ያዳነን የባሕርይ አምላክ እሱ ሰውም ቢሆን ባሕርየ መለኮቱ አልተለወጠምና እሳቱን ይመስላል። አንድም ሰው ሆኖ ያዳነን እሱ የባሕርይ አምላክ ነው።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሆይ በውስጥ በአፍአ በነፍስ በሥጋ ሁላችን እናከብርሻለን፣ እናገንሻለን።
እስመ ሣህልኪ ይኩን ላዕለ ኵልነ።
እስመ ሣህልኪ ኮነ ላዕለ ኵልነ ሲል ነው። ወይኩነነ መካነ ሙባኤ ያለውን ኮነ ለነ ብለው እንዲተረጉሙ ይቅርታሽ ለሁላችን ሆኗልና፣ አንድም ይቅርታሽ ለሁላችን ይሆን ዘንድ ነውና፣ አንድም ይቅርታሽ ለሁላችን ይሁንና እናመሰግንሻለን።
ትምክሕተ ኵልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረት ዲበ ዘመድነ በዕልወት ዘገብረት ብእሲት በልዐት እምዕፅ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘበእንቲአሃ ተስዕረ ብሎ እንተ ኀደረት ዲበ ዘመድነ አለ። ሔዋን ዕፀ በለስን በልታ ባደረገችው አመፅ ስሰት ምክንያት በባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ ዘበእንቲአሃ ተስዕረ በእሷ ምክንያት ጠፍቶልናልና ትምክህተ ኩልነ ድንግል ማርያም፣ ድንግል ማርያም የሁላችን መመኪያ ናት። አንድም ሔዋን ምን አደረገች ቢሉ በልዐት እምዕፅ፣ ሔዋን ዕፀ በለስን በላች። ዕፀ በለስን አለ በልታ በእንተ ሔዋን።
በእንተ ሔዋን ተዐጽወ ኆኅተ ገነት።
ሔዋን ዕፀ በለስን ስለበላች በሔዋን ምክንያት የገነት ደጅ ተዘጋ። ወአዘዞሙ ለኪሩቤል ወሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍና ዕፀ ሕይወት ከመ ኢይባእ አዳም ተኀቢሎ እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ።
በድንግል ማርያም ምክንያት የገነት ደጅ ዳግመኛ ተከፈተልን። ያልተካከለ ዳግመ ነው። ቀድሞ ለመውጣታቸው ኋላ መግባታቸውን ዳግም አለ፣ ያልተካከለ ነው። አንድም ቀድሞ ለመግባታቸው ኋላ መግባታቸውን ዳግም አለ፣ የተካከለ ነው። ወአግኀሦ ለሱራፊ ዘውስተ እዴሁ ኲናተ እሳት ወአእተተ እምእዴሁ ሰይፈ እሳት እንዲል።
ዳግመ ከፈለነ ንብላዕ እምዕፀ ሕይወት።
ዳግመ ከፈለነ ንብላዕ እምዕፀ ሕይወት ብሎ ይገጥሟል። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ።
ይኸውም ዕፀ ሕይወት የተባለ እኛን ስለ መውደድ ጌታችን መድኃኒታችን ኢየሱስ ክርስቶስ ከወዲህ ዓለም ወደዚህ ዓለም መጥቶ ሰው ሆኖ አለ ለእኛ እኛን ስለማዳን አለ የሰጠን ቅዱስ ሥጋው ክቡር ደሙ ነው። ሊቃውንት ዕፀ ሕይወትን በየአባባላቸው ተርጉመውታል። ዮሐንስ ወንጌላዊ እና ሳዊሮስ ትንሣኤ ብለው ወቈጽለ ዕፁኒ ፈውስ ለሕይወተ አሕዛብ እንዲል፣ ማር ይስሐቅ ፍቅር፣ ቅዱስ ኤፍሬም ሥጋው ደሙ ብለው ተርጉመውታል። ሥጋውን ደሙን ካልተቀበሉ ፍቅርን አለ ካልያዙ ይላል። ዳግመኛ ካልተነሱ መንግሥተ ሰማያት መግባት አይቻልምና። በገነት ሦስት እጽዋት አሉ። እግዚአብሔር አዳምን አንዱን ብላ ብሎታል፣ አንዱን አትብላ ብሎታል። አንዱን ብላም አትብላም አላለውም። አትብላ ያለው ዕፀ በለስን ነው። ብላ ያለው ምግቡን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። አዳም ዕፀ በለስን ባይበላ ኑሮ 1000 ዓመት እየኖረ ዕፀ ሕይወትን አለ በልቶ ተሐድሶ በኖረ ነበረና ይላል።
አይ ልቡና።
ምን አእምሮ ነው?
ወአይ ነቢብ።
ምን አንደበት ነው?
ወአይ ሰሚዕ።
ምን ጆሮ ነው?
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ ዘእግዚአብሔር።
ስለ እርሷ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? መስማትስ የሚቻለው ምን ጆሮ ነው? ማወቅስ የሚቻለው ምን አእምሮ ነው?
እግዚአብሔር መፍቀሬ ሰብእ አሐዱ ውእቱ ባሕቲቱ ቃለ አብ።
ሰውን የሚወድ ሰው የሚወደው ኀዳሪም ማኅደርም ያይደለ የአብ አካላዊ ቃል።
ዘሀሎ እምቅድመ ዓለም።
ቅድመ ዓለም አለ የነበረ።
ዘሀሎ እምቅድመ ዓለም በመለኮቱ እንበለ ሙስና።
ያለመለወጥ አለ በጌትነቱ ቅድመ ዓለም አለ የነበረ።
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ከአብ አንድነት አለ ሳይለይ ወደዚህ ዓለም መጥቶ ንዕድ ክብርት ከምትሆን ከእመቤታችን አለ ተሰብአ ሰው ሆኗልና።
እምድኅረ ወለደቶ ኢማሰነ ድንግልናሃ።
እርሷም እሱን ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠምና።
ወበእንተዝ እብደ ኮነት ከመ ወላዲተ አምላክ ይእቲ።
ስለዚህ በጎላ በተረዳ ነገር ወላዲተ አምላክ እንደሆነች ታውቃለችና ስለ እርሷ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? መስማትስ የሚቻለው ምን ጆሮ ነው? ማወቅስ የሚቻለው ምን አእምሮ ነው?
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር ከርስ ዘፈትሐ ላዕሌሃ።
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር፣ የእግዚአብሔር የጥበቡ ምልአት ስፋት ምን ይረቅ ምን ይጠልቅ ወዮ! ለጥበቡ ምልአት ስፋት አንክሮ ይገባል ከርስ።
ከርስ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ።
በጣር በጋር በምጥ ትወልድ ዘንድ በሕማም ለዲ ወበጻዕር ወሊደኪ ይኩን ምግባእኪ ኀበ ምትኪ ብሎ የፈረደባት አለ ማኅፀን ወኮነት።
ወኮነት ፈልፈለ ሕይወት።
ዋዌውን ታግሶ የሕይወት መገኛ ሆነች። ወኀበ አርዌ ምድር ቄአ ሕምዞ በዊኦ በኢሰሚዕ ህየ በዊኦ ቃል በሰሚዕ አሕየወ እንዲል።
ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
እንዲያ ከባሕርያችን መርገመ ሥጋ መርገመ ነፍስ የሚያጠፋ እሱን ዘር ምክንያት ሳይሆናት ወለደችው።
ወበእንተዝ ንሰብሖ እንዘ ንብል ስብሐት ለከ ኦ መፍቀሬ ሰብእ።
ስለዚህ ሰውን የምትወድ ሰው የሚወድህ አቤቱ ለአንተ ምስጋና ይገባል እያልን ምስጋና እናቅርብ።
ኄር ወመድኃኔ ነፍሳቲነ።
ኄር ዘበህላዌሁ ዘልማዱ ኂሩት እያልን እናመስግነው።
ሰአሊ ለነ ቅድስት።
ኄር ዘበህላዌሁ ዘልማዱ ኂሩት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ወዕጹብ ኃይለ ከርሣ ለድንግል።
የድንግል የእመቤታችን የማኅፀኗ ሥራ ወዮ ምን ይረቅ ምን ይጠልቅ ምን ይደንቅ። አንድም ለማኅፀኗ ሥራ አንክሮ ይገባል። ያምጣው።
ወላዲተ አምላክ ዘእንበለ ዘርእ ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ዘር ምክንያት ሳይሆናት አምላክን የወለደች የድንግል የማኅፀኗ ሥራ ምን ይረቅ ምን ይጠልቅ። ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ፣ ለዮሴፍ የነገረው መልአክ መስክሯልና። ምንተ ይቤሎ ዘአስተርአዮ እንዲል።
እንዘ ይብል ከመዝ
እንዲህ ብሎ።
ከመዝ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር።
ሄደ።
ውእቱ ተሰብአ ዘእንበለ ውላጤ ወለደቶ ማርያም።
ነው። መለወጥ ሳያገኘው ከወዲህ ዓለም ወደዚህ ዓለም መጥቶ ከእርሷ የተወለደ አለ የአብ አካላዊ ቃል ይላል። እመንፈስ ቅዱስ በግብረ መንፈስ ቅዱስ እንደሆነ መልአኩ መስክሯልና።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሓ።
ስለዚህ እመቤታችን ምክዕቢተ ዝንቱ ፍሥሓ ይላል። የደስታዋ እጥፍ ድርብ የሚሆን ጌታን ወለደችው። የደስታዋ እጥፍ ድርብ አለ። ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። ከዚያውም ዘንድ ወንድ ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። በዚያውም ላይ አለ አምላክ መሆኑ ደስ ያሰኛል እና አንድም እመቤታችን በቤተ መቅደስ ሳለች ከዕለታት በአንድ ቀን መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ደረሰች። ከዚያች ድንግል ከዚያች ብላቴና ከዘመኗ ደርሼ በአንድ ወጥቼ ወርጄ አገልግያት ብላለች እንጂ እኔ በሆንኩ አላለችም። ከዚያውም ዘንድ ከጊዜዋ መድረሷ ደስ ያሰኛል። ከዚያም ይልቅ እርሷ ሆና መገኘቷ ደስ ያሰኛልና ወለደቶ ማርያም ምክፊተ ዝንቱ ፍሥሐ አለ። አንድም ለምክፊተ ዝንቱ ፍሥሐ ይላል። የዓለሙ የሰው ሁሉ እጥፍ ድርብ የሚሆን ጌታን፣ እጥፍ ድርብ ደስታ የሚሆን ጌታን ወለደችው።
ወይቤ ትወልዲ ወልደ።
እስመ ኮነ ወይቤ ትወልዲ ወልደ፣ ወንድ ልጅ ትወልጃለሽ ብሎ ይገጥመዋል። ወንድ ልጅ ትወልጃለሽ ብሎ መልአኩ መስክሯልና።
ወይሰመይ አማኑኤል።
ስሙም አማኑኤል ይባላል ብሎ።
ዘበትርጓሜሁ እግዚአብሔር ምስሌነ።
አማኑኤል ማለትም ትርጓሜው እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋራ አንድ አካል አንድ ባሕርይ የሆነ አምላክ ማለት ነው። መልአኩ ለዮሴፍ የነገረው በዕብራይስጥ ቋንቋ፣ ወንጌላዊ የሚጽፍ በዕብራይስጥ ቋንቋ ማን ይተረጉምላቸዋል ቢሉ ይተረጉምላቸዋል። ይኸውም ሊታወቅ ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ አንተ ኅድረት ካልክ ወንጌላዊ አማኑኤል ያለውን ንባብ ዘበትርጓሜሁ እግዚአብሔር ምስሌነ ብሎ ከተረጎመ ሕሰወኬ ይሰመይ ወንጌላዊ ዘይተረጉም ወንጌለ በኀቤሆሙ እንዲል ወንጌላዊ አበላ ብሎ አለ ረድቶበታል እና ይተረጉምላቸዋል። ትርጓሜው ግን ካህናቱ የሚያውቁት ሕዝቡ የማያውቁት ውስጥ ለውስጥ አለ እንደ ጥሬ ዘር ያለ አለ። ያንን በዘ በወ ማጉላት ማጽናት ነው። መጽሐፍ በወ በዘ ማጉላት ልማድ ነው። ልማደ መጽሐፍ ነው። በዘ ሲያጎላ ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ ይላል። በወ ሲያጎላ ፍሥሐ ወሐሴት ርኅራኄ ወሣህል ፍቅር ወሰላም ይላል። አንድም ዮሐንስ ወንጌላዊ የማቴዎስን ወንጌል ለኤላንሳን ሰዎች አለ ሲተረጉም አማኑኤል ማለት እግዚአብሔር ምስሌነ ማለት ነው ብሎ ተርጉሞላቸዋል። አማኑኤል ንባቡ ከዕብራይስጥ ትርጓሜው ከኤላንሳን መጥቶልናል። አማኑኤልን የመሰለ ንባብ በኤላንሳን ቀርቶብናል። አንድም የሀገራችን ሊቅ የሀገራችን መላሽ አማኑኤል ያለውን ንባብ ወደ ግዕዝ ቢመልሱት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለትም ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋራ አንድ አካል አንድ ባሕርይ የሆነ የባሕርይ አምላክ ማለት ነው ብሎ ተርጉሞታልና ይተረጉማል።
ወዓዲ ይሰመይ ኢየሱስሃ ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ዳግመኛም ወገኖችን ከኃጢአታቸው የሚያድናቸው መድኃኒት ኢየሱስ ይባላል። አንድም በኃጢአታቸው ከመጣባቸው ፍዳ የሚያድናቸው መድኃኒት ይባላል። ኃይሎ ለስምዕ ወፍካሬሁ አብጽሐ ቅዱስ መልአክ እንዲል ኢየሱስ ብሎ ንባቡን ዘያድኅኖሙ ብሎ ትርጓሜውን ነገረው።
ያድኅነነ በኃይሉ።
በከሃሊነቱ ያድነን ዘንድ።
ወይስረይ ኃጢአተነ።
ኃጢአታችንም ይቅር ይለን ዘንድ።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
ከዛሬ ጀምሮ እስከ ምጽአት ለዘላለሙ ክብር ምስጋና ይድረሰውና ዘኮነ ሰብአ ሰው የሆነ እሱ በጎላ በተረዳ እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ የባሕርይ አምላክ እንደሆነ አውቀነዋልና ያድኅነነ በኃይሉ፣ በኃይሉ ያድነናል። ይስረይ ኃጢአተነ በኃጢአታችንም ይቅር ይለናል። ብቻም ሰው ቢሆን ይላል ታሞ ሙቶ ባላዳነንም ነበር። ሶበሰ ሰብእ ውእቱ ባሕቲቱ እፎ እምአድኀነ ዓለመ ሶበ አለ ሐመ ወሞተ እንዲል፣ ብቻም አምላክ ቢሆን አለ ባልታመመም ነበር። ሶበሰ አምላክ ውእቱ ባሕቲቱ እፎ እምሐመ ሶበ ሰቀልዎ ወሞተ እንዲል።
ኦ ዝ መንክር ልደተ አምላክ እማርያም እምቅድስት
ድንግል አለ ንዕድ ክብርት ከምትሆን ከእመቤታችን ይህ የአምላክ መወለድ ምን ይረቅ ምን ይጠልቅ! ወዮ ለአምላክ መወለድ አንክሮ ይገባል። ወዘአሐቲ ሐሊበ በግዕት ያጸግብ ለክልኤ ወራዙት እንዲል፣ ወሐሊበ በግዕት አሐቲ ወሐሊብ ዘበግዕት አሐቲ ሲል።
አግመረቶ ለቃል ኢቀደሞ ዘርእ።
አግመረቶ ለቃል እመቤታችን ቃልን አለ ቻለችው። ኢቀደሞ።
ኢቀደሞ ዘርእ ለልደቱ።
ለልደቱም አለ ዘር ምክንያት አልሆነውም።
ወኢአማሰነ በልደቱ ድንግልናሃ።
በመወለዱም ማኅተመ ድንግልናዋን አልለወጠውም።
እምኀበ አብ ወፅአ ቃል ዘእንበለ ድካም።
ቅድመ ዓለም ከአብ ያለ እናት ድካም ሳይኖርበት ተወለደ።
ወእምድንግል ተወልደ ዘእንበለ ሕማም።
5500 ዘመን ሲፈጸምም ከእመቤታችን እሷን ሴቶችን የሚሰማ ሳይሰማት እሱንም ሕፃናትን የሚሰማ ሳይሰማው ተወለደ።
ኦ ዝ ሎቱ ሰገዱ ሰብአ ሰገል።
ሎቱ ሰገዱ ሰብአ ሰገል በቤተልሔም በጎል በተወለደ ጊዜ ሰብአ ሰገል ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና እንደ አምላክነቱ ወርቅ ገበሩለት። ሂድ።
ወርቀ እስመ ንጉሥ ውእቱ።
አምጽኡ ዕጣነ ከመ አምላክ ውእቱ። አምላክ ነውና እንደ አምላክነቱ ዕጣን ገበሩለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ንጉሥ እንደመሆኑ ወርቅ ገበሩለት ሰብአ ሰገል።
ወከርቤ ዘይትወሀብ ለሞቱ ማሕየዊ።
በእንቲአነ።
በእንቲአነ።
ተወክፈ በፈቃዱ። ማሕየዊ ጌታ በፈቃዱ ወዶ እኛን ለማዳን የተቀበለው የሞቱ ምሳሌ የሚሆን ከርቤንም ገበሩለት። አንድም የሞቱ ምሳሌ የሚሆን ማሕየዊ እኛ የዳንበት የሞቱ ምሳሌ የሚሆን ከርቤን ገበሩለት። በእናቱ በወንጌል ወርቅን ያስቀድማል ብለው ወርቅን ያስቀድማሉ። ሰብአ ሰገል ወርቅ ገብረውለታል። ወርቅ ገበሩለት አለ። ቀድሞ ይህንን ገብርላቸው የነበሩ ነገስታት ጥንቱን ፍጡራን ነበሩ፣ ኋላም አልፈዋል። አንተ ግን ጥንቱን ያልተፈጠርህ ኋላም የማታልፍ ነህ ሲሉ ዕጣን ገበሩለት አለ። ይህን እናጥናቸው የነበሩ ጣዖታት ጥንቱን ፍጡራን ነበሩ፣ ኋላም አልፈዋል። አንተ ግን ጥንቱን ያልተፈጠርክ ኋላም የማታልፍ ነህ ሲሉ ከርቤ ገበሩለት አለ። ምንም ጥንቱን ያልተፈጠርክ ኋላም የማታልፍ ብትሆን በለበስከው ሥጋ በዕለተ ዓርብ መራራ ሞትን ትቀበላለህ ሲሉ አንድም ወርቅ ገበሩለት አለ። ወርቅ ጽሩይ ነው፣ አንተም ጽሩየ ባሕርይ ነህ ሲሉ ዕጣን ገበሩለት አለ። ዕጣን ምዑዝ ነው፣ አንተም ምዑዘ ባሕርይ ነህ ሲሉ ከርቤ ገበሩለት አለ። ከርቤ የተለያየውን አንድ ያደርጋል፣ የተሰበረውን ይጠግናል። አንተም ጽንዐ ነፍስ ልጅነት አጥቶ ከማኅበረ መላእክት ተለይቶ የተጎዳ አዳምን ጽንዐ ነፍስ ልጅነትን ሰጥተህ ከማኅበረ መላእክት ጋር አንድ ታደርገዋለህ ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት። አንድም ወርቅ ገበሩለት አለ። ወርቅ ጽሩይ ነው። በአንተ ያመኑ ምዕመናንም ጽሩያነ ምግባር ወሃይማኖት ናቸው ሲሉ ዕጣን ገበሩለት። ዕጣን ምዑዝ ነው። በአንተ ያመኑ ምዕመናንም ምዑዛነ ምግባር ወሃይማኖት ናቸው ሲሉ ከርቤ ገበሩለት አለ። ከርቤ በዕለተ ዓርብ በቁሙ ያጠጡታልና አስተይዎ ከርቤ ቱሱሐ ዘምስለ ሐሞት እንዲል። አንድም ወርቅ ገበሩለት አለ። ወርቅ የሃይማኖት ምሳሌ ነው። የወርቅ ጽሩይነቱም ግብዝነቱም የሚታወቅ በእሳት ሲፈተን ነው። ሃይማኖትም ዋጋ ማሰጠቱ የሚታወቅ መከራ ሲቀበሉለት ነው እና። ዕጣን አለ የተስፋ ምሳሌ ነው። ዕጣን ከሩቅ እንዲሸት ተስፋም ያላዩትን እንዳዩ ያልያዙትን እንደያዙ አድርጎ ተስፋ አለ ይሆናልና። አሚንሰ ትሬስዮ ለዘኢሀሎ ከመ ዘሀሎ ወለዘማኒ ከመ ድንግል እንዲል ከርቤ የፍቅር ምሳሌ ነው። ከርቤ የተሰበረውን እንዲጠግን የተለያየውን አንድ እንዲያደርግ ፍቅርም ሁሉን አንድ ያደርጋልና ሃይማኖት፣ ተስፋ፣ ፍቅር ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገብረውለታል። አንድም ወርቅ የሰማዕታት ምሳሌ ነው። ከመ ወርቅ በእሳት ፈተኖሙ ለሰማዕት እንዲል ሰማዕታት እንደ እሳት በእሳት መከራ ተቀብለዋልና። ዕጣን የባሕታውያን ምሳሌ ነው። ዕጣን ከሩቅ እንዲሸት ባሕታውያንም በተስፋ ነዋሪዎች ናቸውና። ከርቤ የምዕመናን ምሳሌ፣ ከርቤ የተለያየውን አንድ እንዲያደርግ የተሰበረውን እንዲጠግን ምዕመናንም በፍቅር አንድ ሁነው ይኖራሉ እና ሰማዕታት፣ ባሕታውያን፣ ምዕመናን ያንተ ገንዘቦች ናቸው፣ ያንተ ፍጥረቶች ናቸው ሲሉ ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ገብረውለታል። አንድም ወርቅ የመላእክት ምሳሌ ነው። ዕጣን የደቂቀ አዳም ምሳሌ ነው። ከርቤ የካልእ ፍጥረት ምሳሌ ነው። ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኵሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲሃ ለምድር እንዲል።
አሐዱ ውእቱ።
መላእክት፣ ደቂቀ አዳም፣ ካልእ ፍጥረት ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት።
አሐዱ ውእቱ ባሕቲቱ ኄር ወመፍቀሬ ሰብእ።
ብቻውን ቸር፣ ብቻውን ሰውን የሚወድ እሱ ነው። ብቻውን ሰውን የሚወድ አለ። እኛ ሳንወደው እሱ አስቀድሞ ወዶናልና። አኮ ንሕነ ዘአፍቀርናሁ አላ ውእቱ አፍቀረነ ወውእቱ አቅደመ አፍቅሮተነ እንዳለ ዮሐንስ ወንጌላዊ በመልእክቱ። ብቻውን ቸር አለው። ከሱ በቀር ሥጋዬን ብሉ ደሜን ጠጡ ብሎ የሰጠ የለምና።
ሰአሊ ለነ ቅድስት።
ብቻውን ቸር ብቻውን ሰው ወዳጅ ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም።
ከአዳም ጎን አንድ አጥንትን ነስቷልና ለመንሳቱ ወዮ አንክሮ ይገባል። አንድም ለዝ ነሢኦቱ ይላል። ከአዳም ጎን አንድ አጥንትን መንሳቱ ወዮ ምን ይረቅ ምን ይጠልቅ። ለዚህ ለመንሳቱ አንክሮ ይገባል።
ወለሐኮ እምኔሁ ብእሲተ።
እምኔሁ ለአዳም ነው። ከአዳም የነሳውን አጥንትም ሔዋንን ፈጠረ።
ወኵሎ ፍጥረተ እጓለ እመሕያው።
ወኵሎ ፍጥረተ እጓለ እመሕያው። ከአዳምና ከሔዋንም አለ ሰውን ሁሉ አስገኘ፣ ፈጠረ።
ተውህበ እግዚእ ቃለ አብ ተሰብአ እምቅድስት።
ተውህበ እግዚእ ቃለ አብ፣ እንዲህም አድርጎ አካላዊ ቃል እሱ ከእመቤታችን ተሰብአ እምቅድስት ድንግል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሁኖ ለኩነተ ሥጋ ተሰጠ። አንድም ለሕማም ለሞት ተሰጠ።
ወተሰምየ አማኑኤል።
ስሙም አማኑኤል ተባለ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቱ እንዲል።
ወበእንተዝ ንስአል ኀቤሃ ኵሎ ጊዜ።
ስለዚህ ሁልጊዜ ወደ እሷ አንገታችን ቀና አድርገን እንለምን።
ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
እንዲያ ከልጇ ከወዳጇ ዘንድ ኃጢአታችን ታስተሰርይልን ዘንድ፣ ኃጢአታችን ይቅር እንድንባል ትለምንልን ዘንድ ሁልጊዜ ወደ እሷ እንለምን። የማንን ግዳጅ ስትፈጽም አይተሃልና ንስአል ኀቤሃ ትላለህ ትለኝ እንደሆነ ስንኳን ለኃጥአን ለጻድቃን አለ አማላጃቸው እሷ ናት። አንድም ከልጇ እያማለደች ለጻድቃን እሴት ዋጋ ለኃጥአን ስርየት ታሰጣለችና ያምጣው።
ኄርት ይእቲ በኀበ ኵሎሙ ቅዱሳን።
እነሆ ይኸውም ይታወቅ ዘንድ ኄርት ይእቲ በኀበ ኵሎሙ ቅዱሳን፣ በቅዱሳን ዘንድ ቸር ናት፣ አማላጅ ናት።
ወሊቃነ ጳጳሳት።
ኄርት ይእቲ ያለውን አለ ያወርዳል። በሊቃነ ጳጳሳት ዘንድ ቸር ናት። እስመ አምጽአት።
እስመ አምጽአት ሎሙ ዘኪያሁ ይጸንሑ።
ሊቃነ ጳጳሳት ዐስበ ጵጵስናችን የጵጵስናችን ዋጋ ይሰጠናል ብለው ደጅ የሚጠኑትን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ።
ወለነቢያትኒ አምጽአት።
ኄርት ይእቲ በኀበ ነቢያት፣ በነቢያት ዘንድም ቸር ናት።
አምጽአት ሎሙ ለዘበእንቲአሁ ተነበዩ።
እንዲያ ነቢያት ዐስበ ትንቢታችን ይሰጠናል ብለው ይወርዳል፣ ይወለዳል እያሉ ትንቢት የተናገሩለትን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ።
ወለሐዋርያትኒ።
በሐዋርያት ዘንድም አለ ቸር ናት።
ወለደት ሎሙ ዘሰበኩ በስሙ ውስተ ኵሉ አጽናፈ ዓለም።
እስመ ወለደት ሎሙ በለው። ሐዋርያት ዐስበ ስብከታችን ይሰጠናል ብለው ውስተ ኵሉ ምድር ወፅአ ነገሮሙ እስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል ወረደ ተወለደ እያሉ በዓለም ዙረው ያስተማሩለት እሱን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ ነው። ያምጣው።
ለሰማዕት ወለመሃይምናን ወፅአ እምኔሃ ዘተጋደሉ በእንቲአሁ።
ሰማዕታት ዐስበ ትዕግስታችን ይሰጠናል ብለው ካላውያን ነገስታት ካላውያን መኳንንት ገብተው መከራ የተቀበሉለትን፣ ምዕመናን ዐስበ ተጋድሏችን ይሰጠናል ብለው ከፍትወታት እኩያት ከኃጣው የተዋጉለት ኢየሱስ ክርስቶስን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ። ወፅአ ማንሻ። አንድም ሰማዕታት ዐስበ ትዕግስታችን ይሰጠናል ብለው ከአላውያን መኳንንት ከአላውያን ነገስታት ገብተው መከራ የተቀበሉለት፣ ምዕመናን ዐስበ ተጋድሏችን ይሰጠናል ብለው ከፍትወታት እኩያት ከኃጣው የተዋጉለት ኢየሱስ ክርስቶስ ወፅአ እምኔሃ። ከእሷ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ፣ ተወለደ።
ሂድ። ብዕለ ጸጋ ጥበቡ ዘኢይትዐወቅ።
በጥበቡ እየሰፈረ የሚሰጠው የሀብቱ ብዛት የማይታወቅ የባሕሪ ክብሩን ለሰው የሚሰጠው ስለሆነ ጸጋ አለው። ወዘመለኮቱ ጸጋ ምሉእ እንዲል አንድም እንዲያ ጸጋ ሆኖ የሚሰጥ ኃይሉ ለአብ ወጸጋ ለአሕዛብ እንዲል አንድም ብዑለ ጸጋ።
ብዑለ ጸጋ ይላል። በተዋሕዶ የከበረ በለጋስነት፣ አንድም ብዑለ ጸጋ ጥበቡ በቸርነት ይላል። በለጋስነት የታወቀ የተለየ የከበረ አለ። ከእርሱ በቀር ሥጋዬን ብሉ ደሜን ጠጡ ብሎ የሰጠ የለምና በለጋስነቱ አለ የከበረ አለው።
ንኅሥሥ ዕበየ ሣህሉ።
እንዲህም ከሆነ የይቅርታውን ብዛት መርምረን እንወቅ፣
እስመ መጽአ ወአድኀነነ።
ሰው ሆኖ አድኖናልና።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
የተናገረውን የማያስቀር የማያደርገውን የማይናገር እግዚአብሔር መሐለ ለዳዊት በጽድቅ ወኢይኔስሕ፣ ለዳዊት በእውነት ማለ ወኢነስሐ፣ ከመሐላውም አልተመለሰም። ይኔስሕ አለው ከዚህ ዓለም ሰው ሲለይ፣ የዚህ ዓለም ሰው ከማለ በኋላ መሐላውን ያፈርሳል። ቀን ጥሎኝ ጠጅ አስክሮኝ ነው ብሎ፣ እሱ ግን አለ። እግዚአብሔር ግን የማያደርገውን አይናገርም፣ የተናገረውን አያስቀርምና በእውነት ማለ አለ ይላል።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
መሐላውም ይህ ነው፣ ከአብራክህ የተከፈለ ልጅህን በዙፋንህ አነግስልሃለሁ ብሎ። ምነው ይህማ የተነገረ ለሰሎሞን አይደለምን ቢሉ፣ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና። ነቢየ ያነሥእ ለክሙ እምአኀዊክሙ ዘከማየ ወሎቱ ስምዕዎ ያለው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ ነውና። አንድም ሰሎሞን በግዘፍ የነገሰባቸውን ጌታ በርቀት ነግሶባቸዋልና። አንድም ዳዊት ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ብሎ በተናገረለት በምእመን ላይ ነውና። አንድም ነገሰ መባሉ ቅሉ በሥጋ ዳዊት ነውና ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ጻድቅ ዳዊትም ክርስቶስ በሥጋ ከእርሱ ከተወለደች ከድንግል ማርያም እንዲወለድ ባወቀ ጊዜ
ፈቀደ ይኅሥሥ ወይርከብ ማኅደሮ ለእግዚአብሔር ቃል።
ያ በአካላዊ ቃል ማደሪያውን ቦታውን መርምሮ ሊያውቅ ወደደ።
ወፈጸመ ዘንተ በዐቢይ ትጋህ።
ቀኖና ገባ።
ወእምዝ ጸርሐ በመንፈስ።
ከዚህ በኋላ በመንፈስ ቅዱስ ተገልጾለት እንዲህ ብሎ ተናገረ።
ወይቤ ናሁ ሰማዕናሁ በኤፍራታ ወማኅደሮ ለአምላከ ያዕቆብ እንተ ይእቲ ቤተልሔም።
እችውም ቤተልሔም ናት። የኤፍራታ ዕፃ ክፍል በምትሆን በቤተልሔም ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው ብሎ አሰምቶ ተናገረ ነው።
እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
እችውም እኛን ለማዳን አማኑኤል በሥጋ ይወለድባት ዘንድ የመረጣት የወደዳት ቤተልሔም ናት ይላል። ዳዊት ኢያቡስዮንን ወግቶ ደብረ ጽዮንን አቅንቶ በጽድ በዘግባ በዋንዛ በታነጸ ግንብ ተቀምጦ ሳለ ታቦተ ጽዮን በአሮጌ ድንኳን ተቀምጣ አይቶ እኔ በጽድ በዘግባ በዋንዛ በታነጸ ቤት ተቀምጬ ታቦተ ጽዮን ኤልያብ አለ ኤልያብ እስማኤል በሰሩት አሮጌ ድንኳን ተቀምጣ እያለ ያዝን ነበረ። ከዕለታት በአንድ ቀን ነቢዩ ናታን ዳዊትን ሊጠይቀው መጣ። ቢመጣ አዝኖ አገኘው። ዳዊት ምን ሆነህ አዝነሃል? አለው።
እኔ ያላዘንኩ ማን ይዘን ብለህ ነው? እኔ በጽድ በዝግባ በዋንዛ በታነጸ ቤት ተቀምጬ፣ ታቦተ ጽዮን ኤልያብ ባስልኤል በሰሩት በአሮጌ ድንኳን ተቀምጣ አለው። ጠላት ነው ጠፍቶልሃል፣ ቤተ መቅደስን አትሰራምን አለው። ያውስ ቢሆን ወደ እግዚአብሔር ካላመለከትክልኝ ይሆናል አለው። ሁለቱ ተያይዘው ቀኖና ገቡ፣ ዳዊትና ነቢዩ ናታን። ለነቢዩ ለናታን የቤተ መቅደስ ነገር ተገልጾለት አኮ አንተ ዘትነድቅ ሊተ ቤተ በስምየ፣ ቤተ መቅደስን የምትሰራልኝ አንተ አይደለህም፣ አላ ወልድከ ዘይወፅእ እምሐቌከ፣ ከአብራክህ የሚከፈል ልጅህ ነው እንጂ ብሎ የቤተ መቅደስን ነገር ነግሮታል። ለዳዊት ግን የበለጠ የሥጋዌ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ፣ እነሆ በቤተልሔም ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዘ ሕፃናት ሲያለቅስ ሰማነው ብሎ ወጣ። ለእግዚአብሔርም ጥቂት ነገር ሲሹ የበለጠ ብዙ ነገር መግለጥ ልማዱ ነው። ዕዝራ ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የምስጢረ ሥጋዌ ነገር ተገልጾለት አንበሳ ወፅአ እምገዳም ውእቱኬ ወልድ ዋሕድ እንዳለ፣ ነቢዩ ዳንኤልም ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የምስጢረ ሥጋዌ ነገር ተገልጾለት እስከ ክርስቶስ ንጉሥ ትትሐነጽ መቅደስ እንዳለ እሱም የበለጠ የሥጋዌ ነገር ተገልጾለት እንዲህ አለ።
ካዕበ ይቤላ ካልእ እምነቢያት።
ካልእ ለዳዊት ነው። የዳዊት ሁለተኛ የሚሆን አለ። ሚክያስም እንዲህ አለ። ያምጣው።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ የኤፍራታ ዕፃ የምትሆኝ ቤተልሔም ሆይ፣ የይሁዳ ነገሥታት ከነገሱባቸው አህጉር ከግዮን፣ ከኬብሮን፣ ከበርሳቤህ፣ ከዳን ትበልጫለች እንጂ አታንሽም ብሎ።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤልን የሚጠብቃቸው ንጉሥ በአንቺ ይወለዳልና ብሎ። ነቢዩ ሚክያስ ነው። ሌላውን ሀገር ሲያስተምር ውሎ ሲመሽ ወደ ማታ በቤተልሔም በኩል ሲመለስ ይቺ ቤተልሔም ተፈታ ቋያ በቅሎባት እንስሳት አራዊት ሰልጥነውባት አይቶ አንቺ ቤተልሔም እንዲህ እንደፈረስሽ እንደተፈታሽ ቋያ እንደበቀለብሽ እንስሳት አራዊት እንደሰለጠኑብሽ አትቀሪም። ንጉሥ ይነግስብሻል፣ ድንኳን ይተከልብሻል፣ የነጋሪት ድምፅ ይሰማብሻል። እስራኤል ደጅ ይጠኑብሻል፣ አሕዛብ ይገብሩልሻል ብሎ ትንቢት ተናግሮ ሂዷል። ይኸውም አልቀረ፣ ለጊዜው ዘሩባቤል ነግሶባታል፣ ድንኳን ተተክሎባታል፣ የነጋሪት ድምፅ ተሰምቶባታል፣ እስራኤል ደጅ ጠንተውባታል፣ አሕዛብ ገብረውባታልና። መልሰው።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንድም አንቺ የኤፍራታ ዕፃ የምትሆኝ ቤተልሔም የይሁዳ ነገሥታት ከነገሱባቸው አህጉር አለ ከግዮን፣ ከኬብሮን፣ ከቤርሳቤህ፣ ከዳን ትበልጫለሽ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘነፍስ ምዕመናንን የሚጠብቃቸው ንጉሥ ክርስቶስ በአንቺ ይወለዳልና።
ወአንቲኒ ቤተልሔም ምድረ ኤፍራታ
አለ። ዘሩባቤል እንደነገሰባት ጌታ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል በቤተልሔም። የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት፣ ዝማሬ መላእክት ተሰምቶባታል። መላእክት እና እረኞች ስብሐት ለእግዚአብሔር በሰማያት ብለው አመስግነዋልና። እስራኤል ደጅ እንደጠኑባት 100ውን ነገደ መላእክት ደጅ ጠንተውባታልና አዳምን ጨምሮ። አሕዛብ እንደገበሩባት ሰብአ ሰገል ዕጣኑን፣ ወርቁን፣ ከርቤውን ገብረውባታልና። መልሰው።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንድም ቤተ ኅብስት ሲል ነው። ቤተ ኅብስት እመቤታችን ሆይ፣ ወአምጽኡ ልሔሞሙ ልሔሞሙ ውስተ አፉሆሙ እንዲል፣ ቤተ ኅብስት እመቤታችን ሆይ በይሁዳ ከነገሡ ነገሥታት አንቺ ትበልጫለሽ እንጂ አታንሽም። ቤት እመቤታችን፣ ኅብስት ጌታችን።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘነፍስ ምዕመናንን የሚጠብቃቸው ንጉሥ ክርስቶስ እምኔኪ ቢል ካንቺ፣ ብኪ ቢል በአንቺ ባሕርይ ተወልዷልና ከነዋዌው ጠቀሰው። ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር እንዲል ያምጣው።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
ከዛሬ ጀምሮ ለዘላለሙ ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋራ ሎቱ ስብሐት ክብር ምስጋና ይድረሰውና ኦ ነጊረ እሉ ኦ ዝ ነገሮሙ ለእሉ ይላል። በአንድ በመንፈስ ቅዱስ ተገልጾላቸው የእሱን ነገር የተናገሩ የዳዊትና የሚክያስ ነገር ምን ይረቅ ምን ይጠልቅ ወዮ! በመንፈስ ቅዱስ ተገልጾላቸው ዳዊትና ሚክያስ የተናገሩት ነገር ምን ይረቅ ምን ይጠልቅ ወዮ! ለዚህ አንክሮ ይገባል።
ሰአሊ ለነ ቅድስት።
ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ምስጋና ከሚገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ዳዊት ዘነግሠ ለእስራኤል።
ዳዊት ዘነግሠ ለእስራኤል ለበጎ ነውና ለ አለ፣ ለክፉ ቢሆን በ ባለ ነበር። ለእስራኤል የነገሠ ዳዊት
አመ ይትነሥኡ ላዕሌሁ ዕልዋን።
አመ ተንሥኡ ሲል ነው። አመ ይትበሀሎ ለሰይጣን አመ ይወፅኡ እስራኤል እምግብፅ እንዲል ኢሎፍላውያን በጠላትነት በተነሱበት ጊዜ
ማየ እምዐዘቅተ ቤተልሔም።
ከቤተልሔም ምንጭ የተገኘ ውሃን ሊጠጣ ወደደ ወደደ። ዳዊት ታመመ። ቢታመም ዘመዶቹ ቀሳ አወጡት። ኢሎፍላውያን የዳዊትን መታመም ሰምተው ማለ መጥተው ቤተልሔምን አልፈው ሰፈሩ ሰፈሩ። በዚህ ጊዜ ዳዊት ከቤተልሔም ምንጭ ውሃ ማን ባመጣልኝ አለ። ያለበት የኩሬ ውሃ ነውና እንደ ደንቢያ እንደ ፎገራ። ያቺ ግን የቤተልሔም ምንጭ ውሃ ሲጠጣት ያደገ የሀገሩ ውሃ ናትና፣ አንድም ማየ ሕይወትነት ያላት ናትና እንደ ልደታ ውሃ፣ አንድም የኃያላኑን ልቡና ለመፈተን ነው። ወይኔ ዳዊት ድሮ ታመምኩና ኢሎፍላውያን ሰለጠኑብኝ ሲል ውሰደው።
ፍጡነ ተንሥኡ መላእክተ ሐራሁ።
እንዲህ ባለ ጊዜ መላእክት ሐራሁ መላእክተ ሐራሁ ይላል። አለ የጦር አበጋዞቹ አዲኖን፣ ኢያቡስቴ፣ ኤልያና ይባላሉ። እነሱ የማን ጌታ ወኃያል በውሃ ጥም ይሞታል ብለው ረዋታቸውን ጭነው አፋ አፋቸውን አለ ነጥቀው ዘገራቸውን ነቅንቀው ተነሱ። ሂድ።
ወተቃተሉ በውስተ ትዕይንተ ዕልዋን።
በኢሎፍላውያን ከተማም ተዋጉለት። መዋጋትስ የለም። ረዋታቸውን ጭነው አፋቸውን ነጥቀው ዘገራቸውን ነቅንቀው ይላል። ሲመጡ ከሩቅ ባዩአቸው ጊዜ ኢሎፍላውያን እሊህ እነማን ናቸው ብለው ጠየቁ። እሊህማ እንጂ የዳዊት አርበኞች አዲኖን፣ ኢያቡስቴ፣ ኤልያና ይባላሉ አሏቸው። እሊህስ ሳይለውጡ አይለወጡም ብለው የወንድ በር አለ ሰጥተዋቸው ሂደው አለ ወሐሰዩ መታክለ ደብተራ ይላል። የድንኳኑን ካስማ እየነቃቀሉ ሂደው አምጽኡ ሎቱ።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ሊጠጣው የወደደውን የቤተልሔምን ምንጭ ውሃ አመጡለት ነው።
ከመ አጥብዑ ወመጠዉ ነፍሶሙ ለቀትል።
ጻድቅ ዳዊትም አዲኖን፣ ኢያቡስቴ፣ ኤልያና ሰውነታቸውን ለመከራ ለሕማም ለሞት እንደሰጡ ባየ ጊዜ ሂድ።
በእንቲአሁ ከዐወ ውእተ ማየ ወኢሰትየ እምኔሁ።
ቆይ፣ ከዐወ ውእተ ማየ የረዋቱን ውሃ አፈሰሰው። በማለፊያ ቀድተው የሰጡትንም ውሃ አልጠጣም አለ። የእናንተን ደም እንደ መጠጣት አይደለምን ብሎ ምን ነው በጉን ላሙን ሰውቶ ለእግዚአብሔር መስዋዕት ቢያቀርብ ወርቁን ዕጣኑን ማነው ወርቁን ብሩን መጽውቶ ውሃውን ቢጠጣ ምን ነው ቢሉ እግዚአብሔር የላም የበግ የወርቅ የብር ድሃ ነውን? የሚወዱትን ነገር የሚሹትን ነገር ለእግዚአብሔር መስዋዕት ይሁነኝ ብሎ ቢተውለት ይወዳልና ዳዊትም በውሃ ጥም ተይዞ ሳለ ሊጠጣው የወደደውን ውሃ ለእግዚአብሔር መስዋዕት ይሁንልኝ ብሎ ትቶታል። ወተመኵሰዮ አሐዱ መነኮስ ዘግብፅ ለዳዊት ይላል። በግብፅ ካሉ መነኮሳት አንዱ ዳዊትን በዚህ መስሎታል። በግብፅ በገዳመ አስቄጥስ የሚኖሩ መነኮሳት ምግባቸውን የሚያበስሉ ከዓመት ሁለት ጊዜ ብቻ ነው። ከዚያ በኋላ ያን ደረቁን ኩርንኩሪቱን እያነሱ ይመገባሉ። ከአኀው አንዱ ታመመ። ከመነኮሳት መካከል አንዱ ታመመ። ቢታመም ትኩስ እንጀራ የሚያመጣልኝ ባገኝ በቀመስኩ ነበር አለ። ከአኀው አንዱ የማን ወንድም ትኩስ እንጀራ እያለ ይሞታል ብሎ አንካሴውን ነጥቆ መቃዱን ታጥቆ በመካከል በርበር የሚባል ሽፍታ ያለበት በረሃ አለ። ያንን አልፎ ሂዶ ትኩስ እንጀራ ይዞ መጥቶ ወንድሜ ተነሳ ቅመስ፣ ትኩስ እንጀራ አምጥቼልሃለሁ አለው። በርበር ቢገድልህ ሕፃንስ አይተህ ድቀት ቢያገኝህ ያንተን ሥጋ እንደ መብላት አይደለም አይሆንም ብሏል። እምቢታንና እምቢታን ያነጻጽሯል እንጂ ያስ ተገልግሎ ቀምሰዋል።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ከዚህ በኋላ ጽድቅ ቢል ጽድቅ ሆኖ ጽድቀ ቢል ከጽድቅ ገብቶ ተቆጠረለት እንጂ ኢሰትየ ነው።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
መልሰው።
ዳዊት ዘነግሠ ለእስራኤል።
አንድም ዳዊት ዘነግሠ ለእስራኤል፣ ዳዊት ማለት ነው እስራኤል፣ እስራኤል ማለት ሕዝበ እግዚአብሔር ማለት ነው። በፍጥረቱ ሁሉ አንድም በልጆቹ ላይ የሰለጠነ አዳም።
አመ ይትነሥኡ ላዕሌሁ ዕልዋን።
አጋንንት ፍትወታት እኩያት በጠላትነት በተነሱበት ጊዜ
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከእመቤታችን ከተገኘ ከጌታችን ከቀኝ ጎኑ የተገኘ ማየ ገቦ ሊጠጣ ወደደ።
ፍጡነ ተንሥኡ መላእክተ ሐራሁ።
በወደደ ጊዜም ይላል የትሩፋት አበጋዞች ሃይማኖት፣ ትውክልት፣ ተፋቅሮ ፈጥነው ተነስተው ወተቃተሉ።
ወተቃተሉ በውስተ ትዕይንተ ዕልዋን።
በአጋንንት ከተማ ለአዳም ተዋጉለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
እንዲያ ሊጠጣው የወደደውን ከእመቤታችን ከተገኘ፣ ከጌታ የተገኘ ማየ ገቦን አለ ያመጡለት ዘንድ ፈጥነው ተነሱ፣ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል።
አዳም ሃይማኖት ትውክልት ተፋቅሮ ጌታን ለሕማም ለሞት ለመከራ እንደሰጡት ባየ ጊዜ።
በእንቲአሁ ከዐወ ውእተ ማየ።
በእንቲአሁ ከዐወ ውእተ ማየ፣ ውሃውን አፈሰሰ ማለት አዳም ጌታን አድነኝ ብሎታል እንጂ ሙትልኝ ተሰቀልልኝ አላለውም። መገናኛው አንድ ስለሆነ አለ ደሙን ውእተ ማየ አለው። ኢሰትየ እምኔሁ።
ወኢሰትየ እምኔሁ።
ከዐወ ውእተ ማየ ነው። ቆይ፣ የትሩፋት አበጋዞች ሃይማኖት ትውክልት ተፋቅሮ ጌታን ለሕማም ለሞት አሳልፈው እንደሰጡ ባየ ጊዜ ከሰማዕታት አንዱም አንዱ እየተነሳ ከዐወ ውእተ ማየ በሰማዕትነት ደሙን ያፈሳል ሆነ።
ወኢሰትየ እምኔሁ።
ነገር ግን በራሱ ደም የዳነ የለም አለ። ብዙኃን ነቢያት ወጻድቃን ሞቱ ወኢበቍዐ ሞቶሙ ወዘክርስቶስሰ አድኀነ ዓለመ እንዲል።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ጽድቅ ቢል ጽድቅ ሆኖ ጽድቀ ቢል ከጽድቅ ገብቶ ተቆጠረለት እንጂ።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው ጣዕመ ዓለምን እንደናቁ፣ ዳዊትም ጣዕመ ማይን እንደናቀ፣ ሰማዕታትም የዚህን ዓለም ግምጃውን፣ አውራጃውን፣ ሹመቱን፣ ሽልማቱን ናቁ።
ወከዐዉ ደሞሙ በእንተ እግዚአብሔር።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው ደማችን እናፍስ እንዳሉ በእንተ እግዚአብሔር፣ ሰማዕታትም ስለ እግዚአብሔር ብለው ደማቸውን እናፍስ አሉ፣ አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው መራራ ሞትን እንታገስ እንዳሉ እንደታገሱ፣ ዳዊትም ጽምአ ማይን እንደታገሰ፣ ሰማዕታትም ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ። የሞት መሪርና ጥዑም ጣፋጭና መራራ አለው ቢሉ አለው፣ አለው። ከሀገር ላይ ታሞ እህት ወንድም ዘመድ ምን አማረህ ምን ልስጥህ እያለው ታሞ መሞት መሪር፣ ጥዑም ሞት ጣፋጭ ይባላል። ነገር ግን በሃይማኖት ምክንያት ከሰው ሀገር ተሰዶ ሃይማኖቴን አልክድም፣ ፈጣሪዬን አልክድም፣ ሃይማኖቴን አልለውጥም ብሎ እንደ ላም እንደ በሬ ተጎትቶ ከተተከለ ግንድ ከታበለ ገመድ ታስሮ መከራ ተቀብሎ በሰማዕትነት መሞት በሥጋ መራራ ነውና መሪር ሞትን ታገሱ አለ ነው።
ተሣሃለነ በከመ ዕበየ ሣህልከ።
እንዘ ይብሉ ያለበት ነው። አቤቱ እኛስ እንደ ሰማዕታት ካላውያን ነገሥታት ካላውያን መኳንንት ገብተን መከራውን ታግሰን እንደ ምዕመናን ከፍትወታት እኩያት ከኃጣውእ ጋር ተዋግተን አለ መዳን አይቻለንምና እንደ ቸርነትህ ብዛት ይቅር በለን እያሉ አንድም ሊቁ አለ ያደንቃል። ተሣሃለነ እግዚኦ በከመ ዕበየ ሣህልከ፣ አቤቱ አንተ እንደ ይቅርታህ እንደ ቸርነትህ ብዛት ይቅር በለን እያሉ ታገሱ። ሞተ መሪረ መራራ ሞትን ታገሱ ይላል።
ሰአሊ ለነ ቅድስት።
ምነው አመስግነኝ ብትለው ወደ ሌላ መሄዱ ነውን ቢሉ ወደ ሌላ መሄዱም አይደለም። ከእርሷ መንግሥተ ሰማያት ሆኖ የሚወረስ ከእርሷ የነሳው ሥጋ ነውና። ዳዊትም አለ አባቷ ነውና ነሳው እንጂ። አንድም ከእርሷ የነሳው ሥጋ ከዳዊት የተገኘ ሥጋ ነውና። አንድም ነገሠ መባሉ ቅሉ በሥጋ ዳዊት ነውና እንዲህ አለ ይላል። አልከኝ?
ሰአሊ ለነ ቅድስት።
መንግሥተ ሰማያት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ።
ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ አንዱ ርእዮ ትሕትናነ አለ። በመንጸፈ ደይን መውደቃችን በእግረ አጋንንት መጠቅጠቃችን አየ። አየና።
አጽነነ ሰማየ ሰማያት።
አጽነነ ሰማየ ሰማያት፣ ከወዲህ ዓለም ወደዚህ ዓለም መጣ አለ። ባሕርዩን ዝቅ አደረገ።
መጽአ ወኀደረ ውስተ ከርሠ ድንግል።
ባሕርዩን ዝቅ አድርጎ በእመቤታችን ማኅፀን ተጸነሰ።
ወኮነ ሰብአ ከማነ።
እንደኛም ሰው ሆነ።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ።
አንድም ከሦስቱ አካል አንዱ አካል ወልድ 5500 ዘመን በመንጸፈ ደይን መውደቃችን በእግረ አጋንንት መጠቅጠቃችን አየ። አየና።
አጽነነ ሰማየ ሰማያት።
ባሕርየ መላእክትን ባሕርይ ላድርግ አላለም። ውሰደው።
መጽአ ወኀደረ ውስተ ከርሠ ድንግል።
ባሕርየ አዳምን ባሕርይ አድርጎ በእመቤታችን ማኅፀን ተጸነሰ ተወለደ እንጂ። ኢነሥኦ ለዘነሥኦ እመላእክት አላ እምዘርአ አብርሃም ዳእሙ ዘርአ አብርሃም አልዐለ እንዲል።
ወኮነ ሰብአ ከማነ።
ነው። እንደኛም ሰው ሆነ።
ዘእንበለ ኃጢአት ባሕቲታ።
ከብቻዋ ከኃጢአት በቀር እንደኛ ሰው ሆነ።
ወተወልደ በቤተልሔም።
በቤተልሔምም ተወለደ።
በከመ ሰበኩ ነቢያት።
ነቢያት ዳዊትና ሚክያስ በቤተልሔም ይወለዳል ብለው ትንቢት እንደተናገሩ በቤተልሔም ተወለደ።
አድኀነነ ወቤዘወነ ወረሰየነ ሕዝበ ዚአሁ።
አድኀነነ እንደ አምላክነቱ፣ ቤዘወነ እንደ ሰውነቱ ይላል። ይሙት ቤዛነ ዘከመ ትስብእቱ ወየሀበነ መድኃኒተ ዘከመ መለኮቱ እንዲል። ወረሰየነ።
ወረሰየነ ኅሩያነ ምስሌሁ።
ወረሰየነ ሕዝበ ዚአሁ። ወገኖቹ ያልነበርን እኛንም ወገኖቹ አደረገን። ወሬስያ ፍቅርትየ ለእንተ ኢኮነት ፍቅርትየ እንዲል። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ እንዲል ይላል።
ሰአሊ ለነ ቅድስት።
ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ደናግል ለጊዜው ቢጸኑ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ ንጽሕት ናትና። ንጽሕት በድንግልና አልባቲ ሙስና ዕራቁ ደመና ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲል። ጽንዕትም አለ ንጽሕት አለ። ቆይ፣ ንጽሕት አለ። ሌሎች ደናግል ከገቢር ቢነጹ ከሐልዮ ከነቢብ አይነጹም። እመቤታችን ግን ከሐልዮ ከነቢብ ከገቢር ከዚህ ሁሉ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ጽንዕት በድንግልና አልባቲ ሙስና ዕራቁ ደመና እንዲል ንጽሕት፣ ጽንዕት፣ ክብርት፣ ክብርትም አላት። ሌሎችን ሴቶች የምናከብራቸው ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ጳጳሳትን፣ ነገስታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና፣ ድንግልናን ከእናትነት ጋራ አስተባብራ ይዛ የምትገኝ ከእሷ በቀር ሌላ ሴት የለችምና። ዓይኑአ ነው ቢሉ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን ያሳድርብን ማለት ነው። አልፋውአ ነው ቢሉ ለምኝልን ማለት ነው። ልመናስ ከዚህ በኋላ ስንኳንስ በእርሷ በሌሎችም ቅዱሳን የለባቸው ብሎ በቀደመ ልመናዋ በቀደመ ቃል ኪዳኗ የምታማልድ የምታስምር ስለሆነ እንዲህ አለ እንጂ። ጻድቃንኒ ይረክቡ በአሐቲ ስእለቶሙ ኵሎ ዘኀሠሡ እንዲል። ከዚህ ሲደርስ ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። ይቆየን። አሜን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ማንሻ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ ከማሁ በምድር ሲሳየነ ዘለለ ዕለትነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ። ይእቲ መንግሥት ኃይል ወክብር ለዓለመ ዓለም። በሰላመ ቅዱስ ገብርኤል ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ከመ ይስረይ ለነ ኃጣውኢነ።
አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስ ቆጶስ ዘሀገረ ብህንሳ። ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ
ምስለ ኩልነ። ጥሩ።
ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
ሕዝበ ክርስቲያን። ከዚህ ቀጥሎ ቅዳሴ ማርያም ይተረጎማል። አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስ ቆጶስ ዘሀገረ ብህንሳ። ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን። ወይዕቀባ ለመካንነ መንበረ መንግሥት ወይዕቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። ሕርያቆስ ማለት ኅሩይ ማለት ነው፣ ለሹመት መርጠውታልና። አንድም ሕርያቆስ ማለት ረቂቅ ማለት ነው፣ ምስጢረ ሥላሴን ይናገራልና። ከሊቃውንትስ ምስጢረ ሥላሴን የማይናገር የለም ብሎ ከሁሉ ይልቅ እሱ አምልቶ አስፍቶ አጉልቶ ይናገራልና። አንድም ሕርያቆስ ማለት ፀሐይ ማለት ነው። አብ ፀሐይ፣ ወልድ ፀሐይ፣ ወመንፈስ ቅዱስ ፀሐይ እያለ ይጽፋልና። አንድም ሕርያቆስ ማለት ብርሃን ማለት ነው። የምዕመናንን ልቡና በትምህርቱ ብሩህ ያደርጋልና። ዘአብርሃ መንበረ ማርቆስ በብርሃን እንዲል። አንድም ሕርያቆስ ማለት ንብ ማለት ነው። ይህ ንብ የማይቀስመው አበባ እንደሌለ እሱም የማይጠቅሰው ሊቅ የለምና። ይህስ ጥንተ ነገሩ እንደምን ነው ቢሉ አባቶቻችን ቅዱሳን ሐዋርያት የተማረ ግብረ ገብ የሆነ ይሾም ብለው ሥርዓት ሰርተዋል። ይህስ ሁለቱን አንድ አድርጎ የያዘ አይገኝም ብሎ የተማረ ከሆነ ይሾም ብለዋል። በትምህርቱ ተከራክሮ መናፍቃንን ይመልሳልና ብለው፣ ግብረ ገብም ከሆነ ይሾም ብለዋል። በጸሎቱ ሀገር ይጠብቃል፣ በትሩፋቱ ያጸድቃል፣ ትምህርቱን ውሎ አድሮ ይማረዋል ብለው። ይህም አባ ሕርያቆስ ያልተማረ ግብረ ገብ ነበር። ቢማርም ለጸሎት ለቅዳሴ ያህል ነበር እንጂ ፍጹም ትምህርት አልተማረም ነበረ። በብህንሳ በእልፍ መነኮሳት በእልፍ መነኮሳያት ላይ ተሹሟል። በብዙ መሾምም ልማድ ነው። አባ ሆርና አባ ኤስድሮስ በሺህ በሺህ፣ አባ አሞን በ3000፣ አባ ጳኩሚስ በ6000፣ አባ ሰራበዮን በእልፍ በእልፍ መነኮሳት ተሹመው እንደነበር። ይቺ ብህንሳም ቅድመ ትሰመይ አርጋድያ ወድኅረ መኑፍ እንዲል ብዙ ጊዜ ስመ ተፋልሶ አግኝቷታል። በፊት መኑፍ ትባል ነበር፣ ኋላም አርጋድያ ተብላለች። ዛሬም ብህንሳ ትባላለች። ወንድና ሴት ያልተለየባት ገዳም ናት። እንደ ዘጌ፣ እንደ ቆራጣ፣ እንደ ቀንጠፋሜ። እሱም አባ ሕርያቆስ ተሹሞ ሳለ ግብረ ገብ ነውና ስርዓት ቢያጸናባቸው ይጠሉታል፣ ያልተማረ ነውና ይንቁታል። ከመጠምጠም መማር ይቅደም እንዲሉ ከመሾም መማር አይቀድምም እያሉ፣ እሱ ግን እንደ ጠሉኝ ልጥላቸው፣ እንደ ናቁኝ ላናቃቸው ሳይል አሁን ወቀውም ዮም በትሕትና ወበፍቅር ብሎ እንዲያመጣው እንደ ጠሉኝ ልጥላቸው፣ እንደ ናቁኝ ልናቃቸው ሳይል በፍቅር በትሕትና ሆኖ ያስተምራቸው ነበር። ከዕለታት በአንዳቸው በምን እንሻረው አሉ። ቀድስ አቁርበን ብለን እንሻረው ብለው መከሩ። የእሱ ግን ተምኔቱ እንደ ቅዱስ ኤፍሬም የእመቤቴ ምስጋናዋ እንደ ሰማይ ከዋክብት እንደ ባሕር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ መጠጥ ጠጥቼው እንደ ልብስ ለብሼው እያለ ይመኝ ነበር። ቀድስ አቁርበን ብለውት ገብቶ ስርዓተ ቅዳሴውን ጨርሶ ከፍሬ ቅዳሴ ሲደርስ ከሊቃውንት ቅዳሴ የሚያስቸግር ማንን እናውጣለት እያሉ ሲያወጡ ሲያወርዱ የነገሯትን የማትረሳ የለመኗትን የማትነሳ እመቤት አለ ገልጻለት ጎሥዐ ልብየ ቃለ ሠናየ ብሎ ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ እስኪል ድረስ ሰተት አድርጋ አስደርሰዋለች። የሚንቁት የሚጠሉት ሰዎች የነገሩትን ቀለምስ እንኳ አከናውኖ መናገር የማይቻለው ዛሬስ እንግዳ ድርሰት ደርሳለሁ ብሎ አገኝ አጣውን ይቀባጥራል ሆነ ብለው ነገሩን እንደዋዛ አዩበት። የሚወዱት የሚያከብሩት ግን እንዲህ ያለ ምስጢር ከመንፈስ ቅዱስ ነው እንጂ ከሩቅ ብእሲ ይገኛል ብለው አደነቁለት። ወዲያው የሚወዱት የሚያከብሩት ጽፈን ደጉሰን አንይዘውምን አሉ። የሚጠሉት የሚንቁት ግን ማን ደረሰው ብለን እንይዘዋለን አሏቸው። የሚወዱት የሚያከብሩትም ምነው እንደ ልማዱ አድርገን አንይዘውምን አሉ። በሀገራቸው እንግዳ ድርሰት የተደረሰ እንደሆነ ጽፈው ደጉሰው ጠርዘው ከውሃ ከእሳት ይጥሉታል። ከእሳት ደህና የወጣ እንደሆነ ከውሃ ይጥሉታል። ከውሃ ደህና የወጣ እንደሆነ ከሕሙም ከድውይ ላይ ይጥሉታል። ድውይ የፈወሰ እንደሆነ ደገኛ ድርሰት ነው ብለው ይይዙታል። ይህንም ቅዳሴ ማርያም ጽፈው ደጉሰው ከእሳት ቢጥሉት ከእሳት ደህና ወጣ፣ ከውሃ ቢጥሉት ከውሃ ደህና ወጣ፣ ከሕሙም ላይ ቢጥሉት ድውይ ፈወሰ፣ ይልቁንም ሙት አስነስቷል። ከዚህ በኋላ ደገኛ ድርሰት ነው ብለው ጽፈው ደጉሰው ይዘውታል። በጥራዝም 14ኛ አድርገው ጠርዘውታል። ከ14ቱም ቅዳሴ ታምራት ያልተደረገበት የለም። እሱስ የቀደሰበት ቀኑ ምን ቀን ነው ቢሉ ከእመቤታችን ከ33ቱ በዓላት በአንደኛው ቀን ነው። አንድ ባሕታዊ ከባለሟልነቱ የተነሳ እመቤቴ ሆይ ከ33ቱ በዓላት ማንን ትወጃለሽ ቢላት ልደታን፣ አስተርእዮን፣ ፍልሰታን፣ ኪዳነ ምሕረትን ብለዋለች። ከሊህ ከአራቱ ማንን ትወጃለሽ አላት። ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የወጣሁበት ነው። አንድም ቀድሞ አባትና እናቴ እኔን ከመውለዳቸው አስቀድሞ መባችሁን አንቀበላችሁም ብለዋቸው አዝነው ነበር። የእሳቸው ሐዘን ሐዘኔ ነውና እኔን ከወለዱ በኋላ ግን መባቸውን ተቀብለዋቸው ደስ ብሏቸዋል። የእነሱ ደስታ ደስታዬ ነውና ልደቴን እወዳለሁ እንዳለችው የልደታ ዕለት ነው። እሱሳ ማንን ሊቀድስ ኑሯል ቢሉ እሱስ ከቅዳሴ ሐዋርያት በቀር ሌላ የሚያውቀው ቅዳሴ አልነበረምና ቅዳሴ ሐዋርያትን ሊቀድስ ነበር። ቅዳሴ ሐዋርያትማ ለእመቤታችን ምኗ ነዋ ብሎ ምን ቢቸግር ተበድሮ ጋሬዳ አይቀር እንዲሉ ቅዳሴ እግዚእን ሊቀድስ ነበር። ምንም ስሟን ማርያም ብሎ ባያነሳት እምድንግል ተወሊዶ ከመ ፈቃድከ ይፈጽም ብሎ በምስጢር ያነሳታል እና። ከባሕር ወዲህስ ማን አምጥቶልናል ቢሉ ቅዱስ ያሬድ ማይኪራህ መደባይ ታብር በሚባል ቦታ ጉባኤ አስፍቶ ደቀ መዛሙርቱን ሰብስቦ ሲያስተምር እመቤታችን ቅዱስ ኤፍሬምን ከሶርያ አባ ሕርያቆስን ከብህንሳ በደመና ጠቅሳ እሱ ካለበት አድርሳ አንተ ውዳሴን አንተ ቅዳሴን እየነገራችሁት በዜማ ያድርስ ብላ ነግራቸው እነሱ ነግረውት ከዚያ አያይዞ 14ቱን ቅዳሴ ሁሉ በዜማ ደርሶታል። ይኸውም ሊታወቅ ስራይ ሰርዌ በቅዳሴ ማርያም አለ ይበዛል ይበዛል ይበዛል። ከተከዜ ወዲህስ ማን አምጥቶልናል ቢሉ ሳሙኤል ትውልደ ጌዴዎን ዘገበዘ አክሱም ይለዋል። ሳሙኤል ዘዋልድባ አምጥቶልናል። ይህም አባ ሳሙኤል ዘዋልድባ የእመቤታችን ቅዳሴ እየደገመ ሲሄድ ከምድር ክንድ ስንዝር መጥቆ ይታይ ነበረ። ከዕለታት በአንድ ቀን ውሃውን ይህን ቅዳሴ እየደገመ ውሃውን ቢባርከው ህብስት ሆኖለት እሱ ተመግቦ ምዕመናንን መግቧቸዋል። ሶበ ዐተቦ ለማይ በቅዳሴኪ እንዘ ይጼሊ ረሰዮ ኅብስተ ጽጌ ሃይማኖት ሳሙኤል ዘሐቅለዋሊ ምሕረተ ወፍትሐ ለተአምርኪ እህሊ ስረዪ ኃጢአትየ ወዕፀብየ አቅልሊ እስመ ኩሎ ገቢረ ማርያም ትክሊ እንዲል። እመቤታችንም የፍቅር መግለጫ ሁለት ነዋያት ሰጥተዋለች። ይኸውም ነጭ ዕጣን ዕንቁ ነው። ሊቀ ካህናት ሳሙኤል እንዘ ይጼሊ በቅዳሴሃ ማርያምኒ ኂዛ በእዴሃ አምጽአት ሎቱ ክልኤተ አምኃ እንዲል። ከዚህም አያይዛ ውዳሴን ከቅዳሴ ቅዳሴን ከውዳሴ ጋር አንድ አድርጎ የሚደግመውን አንተ ከገባህበት ውሳጤ መንጦላዕት አገባዋለሁ ብላ ተስፋውን ነግረዋለች። ይኸውም ሊታወቅ ዛሬ በዋልድባ ያጠና በቃሉ ያላጠና በመጽሐፍ ቅዳሴ ማርያም ሳይደግም የሚውል የለም። ይህም ተስፋ ለሱ ብቻ አይደለም፣ ውዳሴዋን ከቅዳሴዋ ቅዳሴዋን ከውዳሴዋ ጋር አንድ አድርጎ ለሚደግም ሁሉ ነው እንጂ። አንድ ባሕታዊ ከባለሟልነቱ የተነሳ እንደጠየቃት እመቤቴ ሆይ ከምስጋናሽ ሁሉ ማንን ትወጃለሽ ቢላት ልጄ ዳዊትን አቡነ ዘበሰማያትን ቢደግሙለት እንዲወድ እኔም ውዳሴን ከቅዳሴ ቅዳሴን ከውዳሴ ጋር አንድ አድርጎ የሚደግምልኝን እወዳለሁ እንዳለችው። እሱ ተሹሞ ሳለ ብዙ ድርሰት ደርሷል፣ ብዙ ተግሳጽ ጽፏል። ከብዙውም አንዱ ይህ የእመቤታችን ቅዳሴ ነው። ዕረፍቱ በጥቅምት ወይኑን በጽዋ አድርጎ አክብሮ ለውጦ ሥጋ ወልደ እግዚአብሔር ደመ ወልደ እግዚአብሔር በሚያደርግበት ጊዜ በብህንሳ ኤጲስቆጶስነት የተሾመ አባ ሕርያቆስ እመቤታችን ያመሰገነበት ቅዳሴ ይህ ነው። ቁርባን ቀሳውስት ኅብስቱን በጻሕል ወይኑን በጽዋ አድርገው ወደ መንበር የሚያቀርቡበት፣ አኮቴት የሚያከብሩት የሚለውጡት፣ አንድም ቁርባን ሰውን በባለሟልነት ወደ እግዚአብሔር የሚያቀርብ፣ አንድም ቁርባን የሚቀበሉት የሚያቀብሉት፣ አኮቴት የሚያከብሩት የሚለውጡት ነው። ጸሎታ ወበረከታ ቢል ተመስጋኝቱን ያያል። ጸሎቱ ወበረከቱ ቢል አመስጋኙ፣ ጸሎቱ ልመናው፣ በረከቱ ክብሩ በሁላችን ይደርብንና ኅብስቱን በጻሕል ወይኑን በጽዋ አድርጎ አክብሮ ለውጦ ሥጋ ወልደ እግዚአብሔር ደመ ወልደ እግዚአብሔር በሚያደርግበት ጊዜ በመንሳ ኤጲስቆጶስነት የተሾመ አባ ሕርያቆስ በመንፈስ ቅዱስ ተገልጾለት እመቤታችን ያመሰገነበት ቅዳሴ ይህ ነው። ጸሎታ ወበረከታ ቢል ተመስጋኝቱን፣ ጸሎቱ ወበረከቱ ቢል አመስጋኙን ያያል። እስከዚህ አርዕስት ነው።
ይካ።
ይበል ካህን።
እግዚአብሔር ምስለ ኵልክሙ።
እግዚአብሔር በሁላችሁ አድሮባችሁ ይኑር ይበል። ይበሉ ሕዝብ።
ምስለ መንፈስከ።
እንደ ቃልህ ይሁንልን ይደረግልን ይበሉ።
ይካ።
ይበል ካህን።
አእኵትዎ ለአምላክነ።
ፈጣሪያችን እግዚአብሔርን አመስግኑት ይበል። ይበሉ ሕዝብ።
ርቱዕ ይደሉ።
እውነት ነው፣ ምስጋና ይገባዋል ይበሉ።
ይካ።
ይበል ካህን።
አልዕሉ አልባቢክሙ።
በልቡናችሁ ሰማያዊ ነገር አስቡ ይበል። ይበሉ ሕዝብ።
ብነ ኀበ እግዚአብሔር አምላክነ።
በልቡናችን ሰማያዊ ነገር ብናስብ ከእግዚአብሔር ጋር አንድነት አለን ይበሉ።
ይካ።
ይበል ካህን።
ጎሥዐ ልብየ ጎሥዐ ቃለ ሠናይ፣ ጎሥዐ ልብየ ቃለ ሠናይ፣ ጎሥዐ ልብየ ቃለ ሠናይ።
ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ። መጽሐፍ ምስጢር ከምስጢር ማያያዝ ልማዱ ነውና አባቷ ዳዊት ለንጉሠ ሰማይ ወምድር ለእግዚአብሔር ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ ብሎ ነበረና አባ ሕርያቆስም ለንግሥተ ሰማይ ወምድር ለእመቤታችን ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ አለ። አንድም ለአባቷ ለዳዊት የገለጠ ምስጢር መንፈስ ቅዱስ፣ የገለጠ መንፈስ ቅዱስ ምስጢር ከምስጢር አያይዞለት ጎሥዐ ልብየ ቃለ ሠናየ አለ። ወአየድዕ ይላል በልብ መደብ ቁሞ፣ ወአነ አየድዕ ይላል በቃል መደብ ቁሞ። ልቡናዬ በጎ ነገርን አውጥቶ ተናገረ አለ። ወትጐሥዖሙ ይእቲ ባሕር ለነጋድያን እንዲል። አንድም ልሕኵት ልቡናየ በመንፈስ ቅዱስ እሳት፣ በእሳተ መንፈስ ቅዱስ ፈልቶ በጎ ነገርን አውጥቶ ተናገረ። አንድም ልቡናየ ስምቡል መንፈስ ቅዱስን ተቀብሎ በጎ ነገር ገሣ። በሀገራቸው የበሉት የጠጡት አልስማማቸው ያለ እንደሆነ ኡድ ሰንደል የሚባል ሽቱ አለ። ያንን ተመግበው በጎ በጎ ነገር ገሳን ይላሉ። ያጐሥዐኒ እንዲል ትግሬ። ሶስት ጊዜ መላልሶ ጎሥዐ ልብየ፣ ጎሥዐ ልብየ፣ ጎሥዐ ልብየ ቃለ ሠናየ አለ። በንጽሐ ሥጋ በንጽሐ ልቡና፣ በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና ማዕርግ አምሳል። አንድም በወጣንያን ማዕከላውያን ፍጹማን ያመሰግኗታልና። አንድም በዚህ ዓለም በገነት በመንግሥተ ሰማያት ያሉ ጻድቃን ያመሰግኗታልና። ከዚህ አስቀድሞስ መንግሥተ ሰማያት የገባ የለም ብሎ ኋላ በመንግሥተ ሰማያት የሚኖሩ ጻድቃን የሚያመሰግኗት ስለሆነ ሶስት ጊዜ መላልሶ መናገሩ የሦስትነት፣ ቃሉ አለመለወጡ የአንድነት ምሳሌ ነው። አንድም አሁን ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ውዳሴሃ ለድንግል፣ ወአነ አየድዕ ዕበያቲሃ ለድንግል የሚል ነውና ሶስት አርዕስት ተናገረ፣ ለሶስቱም ያመጣል።
ወአነ አየድዕ ቅዳሴሃ ለማርያም።
አባቷ ዳዊት ወአነ አየድዕ ግብርየ ጎሥዐ ልብየ ብሎ ወአነ አየድዕ ግብርየ ለንጉሥ ብሎ ነበረ እና ለዚያ ዋዌ። አንድም መጀመሪያ ጎሥዐ ብሎ ነበርና ለዚያ ህዳግ፣ ይህ ስለራሱ አርዕስት ነው ብሎ ወአነ አየድዕ ቅዳሴሃ፣ እኔም የእመቤታችን ምስጋና እናገራለሁ፣ ይህ ስለራሱ አርዕስት ነው ብሎ አላ በቅድስና ወበንጽሕ ሥርጉት አንቲ የሚል ነውና።
አኮ በአብዝኆ።
በማብዛት አይደለም።
በማሳነስ ነው እንጂ አለ። ምነው የእመቤታችን ምስጋና ከምስጋና ሁሉ ይበልጣል እንጂ ያንሳልን? መትሕተ ፈጣሪ መልዕልተ ፍጡራን አይደለችምን ቢሉ እውነት ነው። የእመቤታችንስ ምስጋናዋ ሰማይና ምድር ብራና፣ አብህርት ቀለም፣ አይባን መድመጽ፣ ዕፀው አስርት አለ ብዕር፣ መላእክት ደቂቀ አዳም ጸሐፍት ቢሆኑ ባልተፈጸመም ነበረ። እንደ ንጽሕናዋ እንደ ቅድስናዋ አይሆንም ሲል እንዲህ አለ እንጂ። ከዚያ ሁሉ ቅዱስ ቄርሎስ የቴዎዶስዮስ እህቶች የአርቃድያ የመሪናን ምስጋና ሲናገር መጥቶ ዝ ውዳሴ ዘተናገርነ ይውኅድ ዓለም ክብርክን እንዳለ፣ አንድም አኮ በአብዝኆ ንባቡን በማብዛት ምስጢሩን በማሳነስ አይደለም፣ ንባቡን በማሳነስ ምስጢሩን በማብዛት ነው እንጂ።
ወአነ አየድዕ ውዳሴሃ ለድንግል።
እኔም የድንግልን ምስጋናዋን እናገራለሁ አለ። መጀመሪያ ጎሳ ብሎ ነበርና ለዚያ አለ ኅዳግ። ይህ ስለራሱ አርዕስት ነው ብሎ ኦ ድንግል ምልእተ ውዳሴ ብሎ የሚያመጣ ነውና ለዚያ አርዕስት።
አኮ በአንኆ።
ጨምር።
በቃለ ዝንጋዔ።
ዝንጋኤን የሚያስከትል ዝንጋኤን የሚያመጣ ይላል። ነገርን በማብዛት አይደለም፣ ነገር ከበዛ ዘንድ ይላል። ብዙ ቢያወጉ ይዘነጉ፣ ብዙ ቢተቹ ይሰለቹ እንዲሉ ነገር ከበዛ ዘንድ ከምን ተነስቶ ከዚህ ደረሰ ያሰኛል ይባላል እና። ወእምዝ ያነውኆ ለሰብእ እስመ ኖኀ እምስዕርተ ርእስየ ጌጋይየ ግብር ዘአልቦ ምጣኔ ገዓር ውእቱ ወለገዓርኒ ይተልዎ ዝንጋዔ አብዝኆ መጻሕፍት ያዘነግዕ ልበ እንዲል።
አላ በአሕጽሮ።
በማሳጠር በመጠቅለል ነው እንጂ ሲረዝም ይጠር ሲሰበር ይሰንጠር እንዲሉ።
ወአነ አየድዕ ዕበያቲሃ ለድንግል።
እኔም የእመቤታችን ገናንነቷን እናገራለሁ። ሶስተኛ ጎሳ ብሎ ነበርና ለዚህ ኅዳግ ይህ ስለራሱ አርዕስት ነው ብሎ ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ብሎ የሚያመጣ ነውና ይህስ አይደለም አርዕስት ተቀዳደመ። መጽሐፍ ለፊተኛው አርቆ ለኋለኛው አቅርቦ አይሰጥም ብሎ ከመ ናዕብያ ወንወድሳ የሚል ነውና ለዚያ አርዕስት።
ወእቀውም ዮም በትሕትና ወፍቅር በዛቲ ዕለት።
ሶስት ጊዜ ኦ ሶስት ጊዜ ወአነ አየድዕ ቅዳሴሃ ወአነ አየድዕ ውዳሴሃ ወአነ አየድዕ ዕበያቲሃ ለድንግል ብሎ መላልሶ ተናገረ ይላል። ሶስት ጊዜ መላልሶ ተናገረ። ሶስት ጊዜ መላልሶ ተናገረ። አሁን ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ፣ ኦ ድንግል ምልእተ ውዳሴ፣ ኦ ድንግል አኮ ዘተአምሪ ርስሐተ ብሎ የሚያመጣ ነውና። አንድም አባቷ ዳዊት ቀደሰ ማኅደሮ ልዑል መሠረታቲሃ ውስተ አድባር ቅዱሳን እስመ ኀረያ እግዚአብሔር ለጽዮን ብሎ አመስግኗታል እና ለዚያ ዋቤ ሶስት ጊዜ መላልሶ ተናገረ። አንድም ለሊቃውንት አለ በምስጢረ ሥላሴ መጀመር ልማዳቸው ነውና ይላል። አንድም አሁን አለ የሚያመጣውን አርዕስት ተናገረ። ያምጣው።
ወእቀውም ዮም በትሕትና ወፍቅር በዛቲ ዕለት።
ዮምና ዛቲ ዕለት አንድ ወገን፣ ቀድሶ ያቆረበባት ቀን ናት።
ቅድመ ዝንቱ ምስጢር።
እኔም በዚች ቀን እንደ ጠሉኝ ልጥላቸው፣ እንደ ናቁኝ ልናቃቸው ሳልል በትሕትና በፍቅር ጸንቼ ቅድመ ዝንቱ ምስጢር ግሩም፣ ግሩም ምስጢር በሚሆን በሥጋው በደሙ ፊት እቆማለሁ፣ እቆማለሁ ይላል። ምስጢር አለው ሥጋው ደሙን ከአምስቱ አዕማደ ምስጢር አንዱ ምስጢረ ቁርባን ነውና አንድም ከኃጢአት ነጽቶ ቢቀበሉት በልሳነ ነፍስ ያናግራልና። ወሶበ ይበውእ ውስተ ልበ ንጹሕ፣ ወሶበ ይበውእ ውስተ ልበ ንጹሕ አሜሃ ያነቅሆ ለተናግሮ እንዲል። አንድም ሲለወጥ አይታይምና፣ ለበቁትስ ስንኳ ከተለወጠ በኋላ ነው እንጂ ሲለወጥ አይታይምና። አንድም ለሊቃውንት በምስጢረ ሥላሴ መጀመር ልማድ ነውና። አንድም በሚገባ ቢቀበሉት የወዲያኛውን አለ ምስጢር ይገልጻልና። ግሩምም ያለው ሥጋ ወደሙ ነው። ግሩም አለው በሚገባ ቢቀበሉት ግሩም ጸጋ ያሰጣልና፣ በማይገባ ቢቀበሉት ግሩም ፍዳ ያመጣልና። አንድም ግሩማን መላእክት ከበውት ይቆማሉ እና። አንድም በሚገባ ቢቀበሉት አለ ግሩም ምስጢር አለ ይገልጻልና፣ በሚገባ ባይቀበሉት ግሩም ፍዳ አለ በፍዳ ላይ ፍዳ ያመጣልና። አንድም የአምላክ ሥጋ የአምላክ ደም ያይገርም ምን ይገርም። አንድም የሚወደድ ሲል ነው። ኢትርአይ ግርማ ርእየቱ ለኤልያብ እንዲል። አንድም ልዩ ሲል ነው። ግሩም ምክሩ እምእጓለ እመሕያው እንዲል።
ወቅድመ ዝንቱ ማዕድ ወቁርባን።
ማዕድ ቁርባን በሥጋው በደሙ ፊት ይላል። ማዕድ ቁርባን ያለው ሥጋ ወደሙ ነው። ማዕድ አለው ማዕድ ሥጋዊን ከበው እንዲመገቡት፣ ይህንም አለ ካህናት፣ ምዕመናን፣ አእሩግ፣ ሕፃናት ከበው ይቀበሉታል እና። አንድም ለማዕድ ሥጋዊ ሰው እንዲመርጡለት ለዚህም የበቃና ያልበቃ ይመርጡለታል እና። አንድም ማዕደ ነፍስ ነውና። አንድም ማዕድ ጻሕል ጽዋ፣ ቁርባን ሥጋ ወደሙ ነው።
በአማን ቁርባን ውእቱ ዘኢይክሉ ይጥዐሙ እምኔሁ ግሙናነ መንፈስ።
ልቡናቸውን አንድም ሰውነታቸውን በኃጢአት ያሳደፉ ሰዎች ሊቀበሉት የማይገባቸው መለኮት የተዋሃደው ቁርባን ነው። ማን ይከለክላቸዋል ቢሉ ራሳቸው ፈርደው ይከለከላሉና። አንድም እግዚአብሔር በምልዓት በልቡናቸው አድሮ ይከለክላቸዋልና። አንድም ቄሱ ቅድሳት ለቅዱሳን አለ ሲል ይከለክላቸዋል እና ዘኢይክሉ ይጥዐሙ እምኔሁ ግሙናነ መንፈስ አለ። ከኃጢአት ሳይነጹ ቢቀበሉት በፍዳ ላይ ፍዳ የሚያመጣባቸው ስለሆነ፣ ከዚህም ልዑካኑ የበቁ ሕዝቡ ያልበቁ የሆኑ እንደሆነ የሕዝቡን ለልዑካኑ ይደርብላቸዋል። ልዑካኑ ያልበቁ ሕዝቡ የበቁ የሆኑ እንደሆነ የልዑካኑን ለሕዝቡ ይደርብላቸዋል። ልዑካኑም ሕዝቡም ያልበቁ ከሆኑ ግን ይላል መልአክ ወስዶ በበረሃ ለወደቁ ባሕታውያን ያቀብላቸዋል። ምግብ ሆኗቸው የሚኖር ቅሉ ይህ ነው። ነገር ግን ይህም አያውቅ ያም አያውቅ፣ ይህ ከቀቢጸ ተስፋ እንዳይደርስ ያ እንዳይታበይ ነው።
አኮ ከመ መሥዋዕቶሙ ለቀደምት አበው ዘበደመ በግዕ ሐርጌ ወላህም።
ዘበደመ በግዕ ሐርጌ ወላህም፣ በላም በበግ ደም የቀደሙ ሰዎች እንደሚያቀርቡት ያለ መስዋዕት አይደለም። አንድም የቀደሙ ሰዎች በላም በጊደር ደም እንደሚያቀርቡት ያለ መስዋዕት አይደለም። ሐርጌን ለላም ቢቀጥሉ ጊደር፣ ለበግ ቢቀጥሉ ሙክት ማለት ነው።
አላ እሳት ውእቱ።
እሳት መለኮት የተዋሃደው ቁርባን ነው እንጂ።
እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ።
ለና ለ አንድ ወገን ነው። እሳትም ብዬ ብል አንድነቱን ሦስትነቱን አምነው ሕማሙን ሞቱን አውቀው ኃጢአታቸውን ለመምህረ ንስሓቸው ነግረው መምህረ ንስሓቸው ያዘዛቸውን ሰርተው ለሚቀበሉ ሰዎች የሚያድን እሳት ነው። አሁን እሳት በመጠን የሞቁት እንደሆነ አለ ደዌ ይከፍላል።
የበሉት የጠጡትን ያስማማል። እንደዚሁም ሁሉ ሥጋ ወደሙ ከኃጢአት ነጽቶ በሚገባ ቢቀበሉት ሕይወተ ሥጋ ሕይወተ ነፍስ ይሆናል፣ ደዌ ነፍስ ያርቃልና እሳት ማሕየዊ ለርቱዓነ ልብ አለ ይላል።
እሳት በላዒ ለዐማፅያን ለእለ ይክሕዱ ስሞ።
ለና ለ አንድ ወገን ነው። እሳት ማሕየዊ ለርቱዓነ ልብ ብዬም ብል ለዐማፅያን ለእለ ይክሕዱ ስሞ፣ ስመ አምላክነቱን ለሚክዱ ለዓመፀኞች ሰዎች የሚያቃጥል እሳት ነው። ስመ አምላክነቱን ከካዱ የማን ሥጋ የማን ደም ብለው ይቀበሉታል ቢሉ ስመ ቁርባንነቱን ለሚክዱ፣ ስመ ቁርባንነቱን እስከካዱ ምን ይረባናል፣ ምን ይጠቅመናል ብለው ይቀበሉታል ቢሉ በግብሩ መካድ አለና በሚገባ ሆነው ባይቀበሉት ይላል። በፍዳ ላይ ፍዳ የሚያመጣ ስለሆነ አሁን እሳት ነበልባሉ አለ ከመረተው ፍሙ ከወረደው፣ ነበልባሉ ከወረደው ፍሙ ከመረተው ቀርቦ ያለ መጠን ቢሞቁት አለ ያቃጥላል። ሥጋ ወደሙም ከኃጢአት ሳይነጹ ቢቀበሉት አለ በፍዳ ላይ ፍዳ ያመጣል እና። ወይእዜኒ ዘበልዖ ለዝንቱ ኅብስት ወዘሰትዮ ለዝንቱ ጽዋዕ እንዘ ኢይደልዎ በልዐ ደይኖ መቅሠፍቶ ለርእሱ እንዘ ቦ ላዕሌሁ ነውረ ኃጢአት ወኢኮነ ንጹሐ ነፍሱ። መንሱትኬ ነሢአ ሥጋሁ በድፍረት ወተመጥዎተ ደሙ ዘእንበለ ኀፍረት እንዘ ቦ ላዕሌሁ ነውረ ኃጢአት እንዲል። ከዚህም ሥጋውን ከእሳተ ባቢሎን ደሙን ከማየ ግብፅ አለ ምሳሌ አድርገው ወስደው ይናገራሉ። እሳተ ባቢሎን በውስጥ ያሉ ሠለስቱ ደቂቅን አለ ሳያጠፋቸው በአፍአ ያሉ የባቢሎን ሰዎች አጥፍቷቸዋል። እንደዚሁም አለ ሥጋው ደሙ ከኃጢአት ነጽተው የሚቀበሉትን አለ ያድናቸዋል፣ ከኃጢአት ሳይነጹ የሚቀበሉትን ያጠፋቸዋል እና። ማየ ግብፅም በግብፃውያን ሲለወጥባቸው በዕብራውያን አልተለወጠባቸውም። ሥጋው ደሙም አለ ከኃጢአት ነጽተው የሚቀበሉትን ያድናቸዋል፣ ከኃጢአት ሳይነጹ የሚቀበሉትን ያጠፋቸዋልና። ዛሬም ካህናት ይህን ይዘው የበደላችሁትን ሳትክሱ፣ የቀማችሁትን ሳትመልሱ፣ ከኃጢአት ሳትነጹ ሥጋውን ደሙን ብትቀበሉ በሥጋ በነፍስ ይፈረድባችኋል እያሉ ያዳኙበታል፣ አዋጅ ይነግሩበታል።
በአማን እሳት ውእቱ ዘኢይክሉ ለኪፎቶ እሳታውያን እለ ነደ እሳት እሙንቱ ኪሩቤል ወሱራፌል።
ተፈጥሯቸው ከእሳት ከነፋስ የሚሆን ኪሩቤል ሱራፌል ሊይዙት ሊነኩት የማይቻላቸው በእውነት አለ በእውነት እውነተኛ ቁርባን ነው። እውነተኛ ቁርባን ነው። ተፈጥሯቸው ከእሳት ከነፋስ ነውና እንዲህ አለ። ወሶበ ኢያእኰትኮ ለዘፈጠረከ እምነፋስ ወእሳት ፈጠረ ሰብአ ህየንቴከ ሰብአ ዘማሬ እማይ ወመሬት እንዲል። አይ ከዕለተ ሠሉስስ አስቀድሞ ግብር እምግብር የተፈጠረ ፍጥረት የለም ብሎ የመላእክትም ተፈጥሯቸው እምኀበ አልቦ ነው። ግብራቸውን ሲያይ እሳት ነፋስ አላቸው እንጂ ከእሳት ከነፋስ ተፈጥረው ቢሆን በሞቱ ነበር። ሶበሰ ተፈጥሩ እምነፋስ ወእሳት እሞቱ እንዲል ግብራቸውን ሲያይ እንዲህ አለ እንጂ ነው። እሳት ነፋስ ኃያላን ናቸው፣ መላእክትም ኃያላን ናቸውና። እሳት ነፋስ ረቂቃን ናቸው፣ መላእክትም ረቂቃን ናቸውና። እሳት ነፋስ ፈጣኖች ናቸው፣ መላእክትም ለተልእኮ ይፋጠናሉና። እሳት ነፋስ ፈጻምያነ ፈቃድ ናቸው፣ መላእክት ፈጻምያነ ፈቃድ ናቸው። እሳት ነፋስም ፈጻምያነ ፈቃድ ናቸውና ይህም ሊታወቅ ይላል። በእሳት ቀድሞ ሰብአ ሰዶምን ኋላም ደቂቀ ቆሬን አጥፍቶበታል። በነፋስም ብእሲት ዘማን ሰቅሎበታል። ሐራ ጰራግሞን አለ። ሐራ ጰራግሞን አጥፎበታል፣ ጥቅመ ሰናዖርን አፍርሶበታል። እና አንድም የባለሟልነት ስማቸው ነው። እገሌ ነደ እሳት ባለሟል ነው እንዲሉ ይላል። ዘኢይክሉ ለኪፎቶ አለ። ይህስ እንደምን ነው ቢሉ ንጉሡ ዖዝያን ይባላል። ሊቀ ካህናቱ አዛርያስ ይባላል። ሊቀ ካህናቱ አዛርያስ በንጉሡ ቀኝ ይቀመጣል። ምነው ንጉሥ አይደለሁምን? ስለምን በቀኝ ትቀመጣለህ? ይለዋል። ወካህን ይነብር በየማነ ንጉሥ እንጂ ይለኛል ይለዋል። ከልብሰ መንግስቱ የበለጠ ልብሰ ክህነት ለብሶ ይመጣል። ምነው መንግስት ንጉሥ አይደለሁምን? ስለምን ከኔ የበለጠ ልብስ ትለብሳለህ? ይለዋል። ካህናቲከ ይለብሱ ጽድቀ እንጂ ይላል ይለዋል። ፍርዱን ይገስበታል። ምነው ፍርዴን ትገብስብኛለህ? ይለዋል። እምነ መንግስት የዐቢ ክህነት፣ ከቤተ መንግስት ቤተ ክህነት ይበልጣል እያለ እየጠቃቀሰ በዚያም በዚያም ቢሉ ቤተ መንግስትን እያሳነሰ ቤተ ክህነትን እያሞጋገሰ እየጠቃቀሰ ቢያውከው ከቤተ መንግስትማ ቤተ ክህነት የሚበልጥ ከሆነ እኔስ በአባቴ ከቤተ መንግስት ብወለድ በእናቴ ከቤተ ክህነት እወለድ የለም ብሎ ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሊያጥን ገባ። ጢሱ ቢያርፍበት ከግንባሩ ላይ ለምጽ ወጣበት። በሻሽ ሸፈነው፣ ከሻሹ ላይ ወጣበት። እስራኤል ለምጽ ርኩስ ትላለች ኦሪት። ለምጻሙን እንኳን ከመቅደስ ከሀገር ከከተማ አያኖሩትም እና ወአውፅእዎ ዘባሕስሮት ይላል። እሱን ገፍተው አውጥተው ወኢዮአታም ወልዱ የዐቅብ ቤተ መንግስቱ ይላል። ልጁ ኢዮአታምን አንግሰዋል። በዚህ ጊዜ የነበረው ነቢይ ኢሳይያስ ይባላል። ለዖዝያን ወዳጁ ነበር። ቢመክረው ቢያስተምረው ይመለስ ነበር። ነገር ግን ፈርቶት አፍሮት ሳይመክረው ሳይገስጸው ቢቀር ለምጽ ወጥቶበት ሀብተ ትንቢት ተነስቶት 3 ዓመት ከመንፈቅ ኑሯል። ከዚህ በኋላ ወእምዝ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ልዑል እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወምሉእ ቤተ ስብሐቲሁ። ወሱራፌል ይቀውሙ ዐውዶ ለእለ አሐዱ በበስድስቱ ክነፊሆሙ። በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ እንዲል ዖዝያን በሞተበት ወራት ጌታ ለኢሳይያስ በዙፋኑ ላይ እንዳለ ሆኖ ታየው፣ ሊምረው ቢወድ። ከዚህ በኋላ ያ ታፍረው ታከብረው የነበረ ንጉሥ አለፈ፣ ሞተ። እኔ ግን በባሕርዬ ሕልፈት በስልጣኔ ሽረት የለብኝም ብሎ ከዚህ አያይዞ መነ እፌኑ ኀበ ሕዝብየ እስራኤል፣ ሁሉም ራሱን ጠበቀ፣ አንገቱን ቀበረ። ወደ ወገኖቼ ወደ እስራኤል በመምህርነት ማንን በሰደድኩ አለው። እስመ ማእከለ ሕዝብ ዘርኩስ ከናፍሪሆሙ ሀሎኩ አነ። እስራኤል ለምጻም ይጸየፋሉ፣ በዚያውም ላይ ሀብተ ትንቢት ተነስቶኛል እንጂ እኔ በሄድኩ ነበረ አለው። ወተፈነወ አሐዱ እምሱራፌል ወነሥአ ፍሕመ በጕጠት ወአልከፎ ከናፍሪሁ ይላል። ከዓለመ መላእክት መልአኩን ፍሙን በጉጠት ወስደህ አፉን አስነካው፣ ከንፈሩን አስነካው፣ ይድናል አለው። ከዓለመ መላእክት ፍሙን በጉጠት አምጥቶ አልከፍኩከ ከናፍሪከ፣ ከንፈርክን አስነካሁህ፣ አእተትኩ ለከ ኃጢኦተከ፣ አእተትኩ ለከ ኃጢአተከ ይላል። ኃጢኦተከ ቢል ትንቢቱን መለስኩልህ፣ ኃጢአተከ ቢል ለምጹን አራቅኩልህ ብሎ ከንፈሩን አለ ቢያስነካው ለምጹ ነጽቶለት ሀብተ ትንቢት ተመልሶለት አስተምሯል፣ አስተምሯል፣ አስተምሯል። ምሳሌ ነው። ምሳሌ ነው። ኢሳይያስ መልአኩ የቀሳውስት፣ ኢሳይያስ የምዕመናን፣ ጉጠት የሥልጣነ እግዚአብሔር፣ ፍም የሥጋው ምሳሌ፣ አንድም መልአኩ የዲያቆን ምሳሌ፣ ጉጠት የዕርፈ መስቀል ምሳሌ፣ ፍሙ የደሙ ምሳሌ፣ ከናፍረ ኢሳይያስ ይላል የፍዳ የመርገም ምሳሌ። አእተትኩ ለከ ኃጢአተከ፣ አእተትኩ ለከ ኃጢኦተከ ማለቱ ሥጋውን ደሙን በተቀበሉ ምዕመናን ፍዳ እንደሌለባቸው ያጠይቃል። መላእክት ሥጋውን ደሙን የሚይዙበት ስልጣን የላቸውምና ዘኢይክሉ ለኪፎቶ አለ ይላል። ዘኢተገብረ ለመላእክት ተገብረ ለካህናት የሚያሰኘው ቅሉ ይህ ነው። አባ መቃርዮስ ስለ ንጽሕናው መልአኩ የቄሱን እጅ ይዞ ለማርቆስ ዘዮናኒ ግብፃዊ ሲያቀብለው እንዳየ ይላል።
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ።
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ማንሻ። ይቆየን። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ይቆየን። አሜን።